እሺ፣ የኃጢአትና የሞት ሕግ ከምን ነፃ አውጥቶኛል? የክርስቶስ ሕግ ሮሜ 8 ቁጥር 2 ነው እያወዳደርን ያለ ነው የሁለቱም ስሞች። በክርስቶስ ኢየሱስ ያለው የምን ሕግ? የህይወት መንፈስ ሕግ። የህይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። ስለዚህ በክርስቶስ ኢየሱስ ያለ ሰው ምን የለበትም? ኩነኔ የለበትም። ከምን ነፃ አውጥቷል? ከኃጢአትና ከሞት ሕግ ነፃ አውጥቶታል። ማን በፊደል የተጻፈ ሕግ ለምን አልሰጠንም ለኛ? ለአሕዛብ ቤተክርስቲያን እግዚአብሔር ለምንድን ነው ወይ በድንጋይ ላይ ጽፎ ወይ እንደ ሙሴ በጥቅልል ጽፎ ለመጽደቅ የሚሆን የስነ ምግባር ደንብ ለምን አላወጣልንም? ይልቁንስ የሚያምኑ ሁሉ ምንን መቀበል ጀመሩ? አቤት፣ መንፈስ ቅዱስን መቀበል ጀመሩ። ለምን? የህይወት መንፈስ የሆነው የመንፈስ ቅዱስ ሕግ ሰውን ከምን ነፃ ያወጣዋል? ከዚህ ነፃ ያወጣዋል። እዩ ቃሉን እዩት፣ በደንብ እዩት። ምንድን ነው ይሄ የሚለው ቃል? ህይወት። ኦሪት የሚመራ ሰው ምን ያገኛል ነው አጭር ቃል ህይወት። በህግ የሚመራ ሰው ምን ውስጥ ይገባል? ይሞታል። ውጤቱ ሞት ነው። መንፈስ ቅዱስ የህይወት መንፈስ ነው። ስለዚህ በመንፈስ ቅዱስ የሚመሩ እነዚህ የማን ልጆች ናቸው? ሮሜ 8:14 በመንፈስ ቅዱስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። አባ አባት ብለን የምንጮህበት የልጅነት ምን ተቀብላችኋል? መንፈስ ተቀብላችኋል። ጴጥሮስ በበዓለ 50 ቀን ለነበሩ ሰዎች በሙሉ ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ በኢየሱስ ክርስቶስ ስም ይህን ስሙን እየጠራችሁ ተጠመቁ ማለት ነው። ከዛስ በኋላ ምን አለ? የመንፈስ ቅዱስንም ስጦታ ትቀበላላችሁ። ይህ የመንፈስ ቅዱስ የተስፋ ቃል የጸጋ ስጦታ ለእናንተና ለልጆቻችሁ በሩቅ ጭምር ላሉት ሁሉ ነው አለ። በኢዩኤል መጽሐፍ ስጋ ለባሽ ሁሉ ምን ይወርድበታል? መንፈስ ቅዱስ ይወርድበታል። በስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ ብሎ ተናገረ። በዓለ 50 ሆነ። ከዚያን ጊዜ ጀምሮ በክርስቶስ ኢየሱስ የሚያምን ሰው ሁሉ ለምንድን ነው መንፈስ የገባበት? ለምንድን ነው መንፈስ ቅዱስ የገባበት? በምን ስለማይመራ ነው? አቤት፣ መንፈስ ቅዱስ የገባብን እግዚአብሔር የሆነ እንደው በቃ አንዳንድ የጸጋ ስጦታዎች ምናምን ይቻላል። ዋነኛ የመጀመሪያው ተጠቃሚ በመንፈስ ቅዱስ አንተ ነህ። መንፈስ ቅዱስ የገባብህ በምን ሕግ እንዳትመራ ነው? በተጻፈው የፊደል ሕግ እንደ እስራኤል እንዳትመራ ነው። ትላንት አደጋውን አይተናል። ሕጉን ሲከተሉ ወደ ጽድቅ ደረሱ ወይስ ወደ ሕጉ አልደረሱ? እንኳን ሊጸድቁ ሕጉ ጋር መድረስ አቅቷቸዋል። ስለዚህ የሚገድለው ሕግ ጋር ለመገላገል በማን መመራት ነው? በመንፈስ ቅዱስ። አሁን አማኝ የሚመራው በመንፈስ ቅዱስ ሕግ ነው እንጂ ቁጭ ብሎ አትስረቅ አትግደልም በቃሉ አያጠናም። ዘዳግም ምን ይላል፣ ዘኍልቍ ምን ይላል እያለ ሕግጋቶቹን በፊደል አያጠናቸው። ምክንያቱም ሕጉን አጥንተህ ለመፈጸም ስትጀምር ወዲያውኑ እግዚአብሔር ገና check አድርጎ አይደል እስቲ ቆይ ፈጽመ ማን ያውቃል አንተ ትፈጽም ይሆናል ብሎ ወዲያውኑ ሞታል። ገና ስትጀምረው ወዲያውኑ እርጉም ነው፣ እርጉም ነው። ምን አለ ሞክረን እስቲ እግዚአብሔር ቢያየን ትንሽ ቢታገሰንና ቢያየን ሕጉን እንደው ለመፈጸም ጥረት ስናደርግ ቢያየን ማን ያውቃል ብንፈጽምስ? እግዚአብሔር ለምንድን ነው ገና ሰው ሲጀምረው እርጉም ነው? እግዚአብሔር ራሱ የሰጠውን ሕግ ሰው ለጽድቅ ገና ሲጀምረው እርጉም ነው ይላል። ገላትያ 3:10 ላይ ምንድን ነው? ገና ሲጀምር ወሬው እንደደረሰ በ church ውስጥ ጸጋ በእምነት አድኗቸዋል አለምንም ስራ የሚለውን ወንጌል ከሰሙ በኋላ ሌሎች ሰዎች መጥተው ሕጉን በሰበኩ ጊዜ ጳውሎስ ሲሰማ ለገላትያ ሰዎች ግልጽ ቃል ነው የተናገረው። በአዲሱ መደበኛ ትርጉም ላይ እንግዲህ ሕግን በመፈጸም ምንድን ነው? በእናንተ ምንድን ነው? ገላትያ 3:10። ኧረ በኢየሱስ ከሕግ ስራ የሆኑት ሁሉ በምን በታች ናቸው? ይህ church ውስጥ እየተነበበ ነው ደብዳቤው። በሕግ ስራ የሆኑት ሁሉ ከእርግማን በታች ናቸው። ምን አለ እየሞከሩ አይደል እንዴ? እንደውም የበለጠ ክርስቲያን ሆኑ ዳኑ። ግን ከዚህ በኋላ ደግሞ የበለጠ ለመዳን ሲሞክሩ እነዚህ ሰዎች አደጋ ያለው ይመስላል። ጳውሎስ ከሕግ ስራ በታች የሆናችሁ በሙሉ ከእርግማን በታች ናቸው፣ እርጉም ናቸው። ለምን እንዲህ አላቸው? ምን ማስረጃ ይዞ ነው? ቀጥለው ምን ይላል?
በሕግ መጽሐፍ በተጻፉ
በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏልና። ስለዚህ አንድ ነገር ጳውሎስ አውቋል። ሰዎቹ ሕጉን ለመፈጸም ቢነሱም ሁሉን መፈጸም እንደማይችሉ ያውቃል። ስለዚህ ካልቻሉ ደግሞ ምን እንደሚሆን ያውቃል። አቤት እርጉም እንደሚሆን ያውቃል። እና ስትጀምረው እርጉም ትሆናል። ወይም ምዕራፍ 5 ላይ ምንድን ነው ያላቸው? እስኪ ቁጥር 2 3 ላይ ጥቂት ጥቂት አንድ ከህግ አንዳንዱን ለመፈጸም ሲሞክሩ ኧረ እንደዚህ ብሎ ነገር የለም። ከጀመራችሁት ሁሏንም ላጥ አድርጋችሁ መፈጸም ያስፈልጋችኋል። ባትጀምሩ ይሻላል። ከጀመራችሁ የምትጸድቁት ምኑን ስትፈጽሙ ነው? ሁሉንም ልትፈጽሙ ይገባችኋል። እስቲ ምንድን የሚለው ከቁጥር 2?
እነሆ እኔ ጳውሎስ እላችኋለሁ፣
እነሆ እኔ ጳውሎስ እላችኋለሁ፣
ብትገረዙ ክርስቶስ ምንም አይጠቅማችሁም።
አሜን። ህጉ በኋላ ስሙን ስናጠና እናያለን። ህግ አንዱ ስሙ ምንድን ነው? Bible ውስጥ መገረዝ። Okay፣ ብትገረዙ ክርስቶስ ምንም አይጠቅማችሁም፣ አይጠቅማችሁም። እሺ።
ሕግንም ሁሉ እንዲፈጽም ግድ አለበት ብዬ ለሚገረዙት ሁሉ ለእያንዳንዶቹ ደግሞ እመሰክራለሁ።
ሕግንም ሁሉ እንዲፈጽም ግድ አለበት ብዬ ለሚገረዙት ሁሉ ደግሜ እነግራችኋለሁ። ቀጥል።
በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል።
Yes.
እኛ በመንፈስ ከእምነት የጸደቅን
አሜን። እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለንና። መደበኛው ትርጉም ምንድን የሚለው? መደበኛው ይዛል እዚህ ጋር አንበው ቁጥር 2 ጀምሮ።
የሚለውን አስተውሉ።
የምለውን አስተውሉ።
ትገረዙ ዘንድ ብትፈልጉ ክርስቶስ ፈጽሞ ለእናንተ እንደማይበጃችሁ እኔ ጳውሎስ እነግራችኋለሁ።
እንደማይበጃችሁ ክርስቶስ እኔ ጳውሎስ እነግራችኋለሁ።
መገረዝ ለሚፈልግ ሁሉ ሕግን በሙሉ የመፈጸም ግዴታ
መገረዝ መገረዝ ምንድን ነው? መገረዝ okay፣ ሕግን የመጠበቅ የመጀመሪያው step ነው። ሳትገረዝ አትገባም እዚህ ውስጥ። የመጀመሪያው step ሕጉን ለመጠበቅ ስትነሳ ያልተገረዘ ምን መሆን አለበት? መገረዝ አለ። ከዛ በኋላ አንድ ሰው አንድ የገላትያ አማኝ ሲገረዝ ወይም ወደ መገረዝ ነገር ውስጥ የመጣው ምን ለማድረግ ሙከራ እየጀመረ ነው? አሁን እገረዝና እንደ አይሁድ ምን እንጠብቃለሁ? ሕግን እንጠብቃለሁ። ሐዋርያት ሥራ 15 ላይ ተብራርቷል። መገረዝ ከሕግ መጠበቅ ጋር አብሮ የተያዘ ነው። ትገረዙ ዘንድና ሕግን ትጠብቁ ዘንድ ይገባችኋል ብለው ልባችሁን እንዳወኩ ሰምቻለሁ። እሺ፣ አበሻ already ጨርሷል የመጀመሪያውን step አይደል? አይደል? ሁሉም አበሻ ተገርዟል። አሁን ሁለተኛው ላይ ነን ያለነው እኛ ሕግን ወደ መጠበቅ ማለት። እሺ ቀጥለው።
መገረዝ ለሚፈልጉ ሁሉ ሕግን በሙሉ የመፈጸም ግዴታ እንዳለበት
ሕግን በሙሉ የመፈጸም ግዴታ እንዳለበት
እንደገና ለእያንዳንዱ በግልጽ እናገራለሁ።
እንደገና ለእያንዳንዱ በግልጽ እናገራለሁ። ከጀመርክ ስንቱን ሁሉ መፈጸም አለብህ? ሁሉ። እሺ።
በሕግ ለመጽደቅ የምትጥሩ
በሕግ ለመጽደቅ የምትጥሩ
ከክርስቶስ ተለይታችሁ ከጸጋ ርቃችኋል።
ከክርስቶስ ተለይታችሁ ከጸጋ ርቃችኋል።
እኛ ግን ተስፋ የምናደርገውን ጽድቅ
እኛ ግን ተስፋ የምናደርገውን ጽድቅ በመንፈስ አማካኝነት በእምነት ሆነን
በመንፈስ አማካኝነት በእምነት ሆነን በናፍቆት እንጠባበቃለን።
አሜን። የምንና የምን አለ? የኃጢአትና የሞት ሕግ። ለምን የኃጢአት ተባለ? መልሼ ልጠይቃችሁ። ለምን የኃጢአት ተባለ? ቆንጆ ሕጉን ልጠብቀው ካልቻልክ ምን ይቆጠራል? ኃጢአት። ኃጢአት ውጤቱ ምንድን ነው? ሞት። ስለዚህ የሙሴ ሕግ የምንና የምን ሕግ ነው? የኃጢአትና የሞት። Okay፣ የኃጢአትና የሞት ሕግ በምን ላይ ነው የተጻፈው? ምን ላይ ነው ያለው? መጽሐፍ ቅዱሳችሁ ላይ ነው አለ? መጽሐፍ ቅዱሳችሁ የመጀመሪያው part ላይ። Okay፣ ሌላ ቦታ እንዳትሄዱ፣ እዛው በእጃችሁ የያዛችሁት የመጀመሪያው አምስት መጽሐፍ የኃጢአትና የሞት ሕግ ነው ውስጡ ያለው። ይገድላል፣ ይገድላል። አይን ማሳወር ማደንዘዝ ብቻ አይደለም። ጳውሎስ ያደነዝዛል፣ ያፈዛል፣ ክርስቶስ እንዳናይ ያደርጋል። የማን መጽሐፍ ብሏል? ብሏል ጳውሎስ ባይዘው ብሏል። ስለ ከኦሪት ዘፍጥረት እስከ ዘዳግም ስላሉት ጳውሎስ negative ነገር ጽፏል። እዚህ ሁለተኛ ቆሮንቶስ 5 3 ማለት ሁለተኛ ቆሮንቶስ 3 ቁጥር 14 ቁጥር 14።
ብሉይ ኪዳን ሲነበብ
እሺ አወጣችሁላችሁ? አውቶ ምን ሲነበብ ትንሣኤ ምስክሮች ሞቅ አድርጊልኝ እናንተ ትሻላላችሁ ሲያነቡ ደስ ሲሉ። እሺ
ብሉይ ኪዳን ሲነበብ
ብሉይ ኪዳን ሲነበብ
ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራል።
ምን ሲነበብ? ምን ሲነበብ? ብሉይ ኪዳን። የት ነው ብሉይ ኪዳን ያለው? አቤት መጽሐፋችሁ ውስጥ አለ ብሉይ ኪዳን? እሺ ብሉይ ኪዳን ምን ሲል ሲነበብ ያ መጋረጃ ሳይወሰድ እስከ መቼ? ይኸው እስካሁን ይኖራል። ቀጥዩ።
ይኖራልና በክርስቶስ ብቻ የተሻረ ነውና።
አሜን።
ነገር ግን እስከ ድረስ የሙሴ መጽሐፍ
ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍ በተነበቡ ጊዜ ሁሉ ያ መጋረጃ ሳይወሰድ በልቦናቸው ይኖራል። የማን መጽሐፍ ሲነበብ? የሙሴ መጽሐፍ። ይኸው ንባቡን ይሁን። የሙሴ መጽሐፍ ሲነበብ ወይም ብሉይ ኪዳን ሲነበብ መጋረጃ ያመጣል፣ ክርስቶስ እንዳናይ ያደርጋል። በግልጽ ጽፎታል። ስለዚህ ብሉይ ኪዳን ምን አይደረግም ማለት ነው? አቤት የሙሴ መጽሐፍ ወይም ብሉይ ኪዳን ምን አይደረግም ማለት ነው? አይነበብም። ነውር ነው። ነውር አይነበብም። ምክንያቱም ለምንድን ነው ሰዎች የሆነ ነገር ሰርተው ታቦት ነው ያሉ? አነበው ምን ዘጸአት 25 ቁጥር 10 ታቦት ይስሩ ይላል። አነበቡ፣ ሰሩ። ሲነበብ ይገድላል። ለምንድን ነው ሰዎች ነገሥት መጽሐፍ ላይ ሄደው ወይም የሙሴን መጽሐፍ ጠቅሰው እግዚአብሔር ትልቅ ቋጥኝ ነበረ፣ ወገኖች እስቲ ከቋጥኝ እንዴት ውሃ ሊፈልቅ ይችላል? ሲመታው ውሃ ፈለቀ። አሜን አሜን። እናንተም ቋጥኝ ከሆነ ኑሯችሁ፣ ቋጥኝ ከሆነ ህይወታችሁ እግዚአብሔር አዲስ ነገር ያፈልቃል ብለው ለምንድን ነው አሁንም ቋጥኝ የሚያሳዩ? ስላነበቡ። ማንበብ ይገድላል። ታዲያ ምን ይደረግ? አቤት ኢየሱስ ምን አለ? ዮሐንስ 5:38 39 ቁጥር 37 ምናምን ጀምሮ ብሉይ ኪዳኑን ቃል በቃል ያነበቡ ድንጋዩ ሲመታ ፈለቀ፣ ኤልያስ እንትን ሲያደርግ እንትን ሆነ፣ ማሰሮው ዘይት አላልቅ አለ። ቃል በቃል ሲያነቡ ኢየሱስ መጣ። ቄሶቹ በሙሉ ሰብስበው እያነቡ ነው የብሉይ ኪዳን 39 መጽሐፍ። እናንተ በእነዚህ መጽሐፍት ሕይወት ያላችሁ ይመስላችኋል። በምኖቹ? በእነዚህ መጽሐፍ በራሳቸው ሕይወት የምታገኙ ይመስላችኋል። እነርሱ ሁሉ የሚናገሩት ስለማን ነው አለ? ስለኔ ነው አለ። ስለዚህ ብሉይ ኪዳን በሙሉ የሚናገረው ስለማን ነው? ስለ ክርስቶስ ነው። ስለ ክርስቶስ ነው። ካነበብከው ይገርላል። ታዲያ ምን ማድረግ ነው የሚሻለው? አቤት ይተረጎማል። ብሉይ ኪዳን ሲነበብ ምን እየተደረገ ነው የሚነበበው? እየተተረጎመ በትርጉም መንፈስ ውስጥ ሆነ ጥላውን ወደ አካል በመቀየር፣ ብሉይ ኪዳን ጥላ ነው፣ shadow ነው። ጥላውን ወደ አካሉ በመቀየር ነው የምታጠናው። በተረፈ እንደወረደ ካነበብከው ጉድ ነው የምትሆነው። እንደወረደ ካነበብከው ይገድላል፣ እውር ያደርጋል፣ መጋረጃ ያመጣል። ቃል በቃል ለዚህ ነው እንደወረደ የሚያነቡብን ብዙ ሰዎች እንደወረደ ያነቡታል፣ እንደወረደ ያነቡታል። ስለዚህ ብዙ ጊዜ confusion ይፈጠራል። በቅዱሳን አእምሮ ውስጥ ብዙ ግራ መጋባቶች ይፈጠራል። አዲሱ ኪዳን የሚለው እንደዚህ ነው፣ አሮጌው ኪዳን እንደዚህ ነው የሚለው፣ ሁለቱም እኩል በተመሳሳይ መልኩ ይቀርቡለታል። ሰውየው የሚረግጠውን ያጣል እና ግራ ያጋባዋል። ያው የሚያጠናው መጽሐፍ የብሉይ ኪዳን መጽሐፍ ወይም የሙሴ መጽሐፍ አይነበቡም፣ ይተረጎማሉ። ልክ ጳውሎስ ያደርግ እንደነበር አለቱ መንፈሳዊ አለት ነው ይላል። የአለት መንፈሳዊ አለ፣ የድንጋይ መንፈሳዊ አለ አለ። ጳውሎስ ግን በግልጽ ነው ያ ድንጋይ ይከተላቸው የነበረ ድንጋይ እነ ሙሴን ድንጋይ ተከትሏቸው፣ ድንጋይ ተከትሏቸው ይኸው ወደ ክርስቶስ ቀየሩ። No, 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 no። ክርስቶስ ከግብጽ ጀምሮ ያወጣቸው እርሱ ነበረ። ሲከተላቸው ነበረ ክርስቶስ ነበሩ። እንደ እሳት አምድ፣ እንደ በቀን እንደ ደመና ወዘተ የሆነ የእግዚአብሔር መንፈስ እርሱ እግዚአብሔር ደግሞ አብ፣ እርሱ እግዚአብሔር ወልድ ህዝቡን ይመራ ነበር። እግዚአብሔር መንፈስ ቅዱስ ህዝቡን ይመራ ነበር። ስለዚህ ምን አለ? ያ ድንጋይ ድንጋይ አይደለም ውሃ ያወጣ፣ ድንጋይ ውሃ አውጥቶ አያውቅም። ያ ድንጋይ ሌላ አለት አለ፣ ይከተላቸው የነበረ አለት ይከተላቸው ከነበረው አለና ከመንፈሳዊው አለት ጠጥተዋል። ያም አለት ማን ነበር አለ? ክርስቶስ ነበር። እንዲህ ነው የሚባለው። ወደ መንፈሳዊ ነገር ነው የሚተረጎመው። ብዙ የብሉይ ኪዳን መጽሐፍ ስታነቡ ግራ ያጋባል። እግዚአብሔር ጌዲዮንን ሸክላ ያዛለው፣ ማሰሮ ነገር ያዛለው፣ 300 ሰው ማሰሮ አስይዛቸዋለሁ፣ ማሰሮ ያዛሉ፣ ችቦ ያዛለው፣ ችቦ ያዛል። ምን እግዚአብሔር አሁን ችቦ ማሰሮም ሳያስይዝ መዋጋት አይችልም። ችቦ ያዙ አለ፣ ማሰሮ ያዙ፣ ሰይፍ እንዳትይዙ፣ ገጀራ እንዳትይዙ ምናምን ጣሉ አለና በዚህ ችቦ በዚህ ገል ይዛችሁ ቁሙ። ከዛ በኋላ ጦር ሜዳው ጋር ትሄዱና መጀመሪያ ገሉን ክስክስ አድርጉት። ክስክስ ብሎ ድቅቅ ማለቱን መሰበሩን ስታውቁ ደግሞ ችቦውን ለኩሱ። አሁን በአዲስ ኪዳን እንዴት እና ቀጥታ ካነበብነው ይገላል አይገልም? ለምሳሌ ጠላት ሀገራችንን ቢወር ከመጽሐፍ ቅዱስ ውስጥ አግኝተናል system፣ ሸክላ የያዝ ወታደሩና ችቦ ያዝ ብለን ብንዋጋ ጉድ እንሆናለን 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 ወይ ሌላ ነገር በቃ እንደዚህ እንትን ብለን ወገኖች ሸክላ ነገራችሁን ጣሉ።
እና ሸክላ ራስን ጳውሎስ የሸክላ ዕቃ እኛ ነን ብሏል። የሸክላ ዕቃ እኛ ነን። አንተ ስትዋረድ፣ አንተ ራስን ስትደብቅ፣ አንተ ራስን ስትሸሽግ፣ አንተ ራስን ስትቀብረው፣ ሞቻለሁ ብለህ ስትጠፋ መብራት የሆነው ክርስቶስ፣ የዓለም መብራት የሆነው፣ የዓለም ብርሃን የሆነው እርሱ መንፈስ ቅዱስ በአንተ ውስጥ መስራት ይጀምራል። ሸክላው ድቅቅ ሲል እርሱ ይበራል። ግን ሸክላውም እሳቱም እኩል መታየት እኔም ዳዊትም ልታይ ስል Holy Spirit አይታይም። እኔ ልታይ እኔ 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 ማለት እኔ ዳዊት ይገርማቸዋል። ሳገለግል አንድ ቀለታ እና ጋና አገልግሎት ነበረኝ። በጋና በእንትን plane ላይ ለንደን ጠሩኝ እና ይሄን ፈረንጅ ስናንጫጫ ዋለን። አሜን በል እባክህ። እና ይገርማል እግዚአብሔር ተናገረኝና ሲናገረኝ ከዛ በኋላ ምናምን እያል 20 ደቂቃ እኔ እኔ ካልኩኝ ሰው ከጥቂት ጊዜ በኋላ ይሰለቸዋል። እኔ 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 ብዬ መሰቀሌን ከረሳው፣ ሞታችኋል የሚለውን ጥቅስ ከረሳው እሳቱ አይታይም። ክርስቶስ በእኛ መልክ ላይ አይታይም። አንተ ሙት፣ ክርስቶስ ይታያል። አንተ ተደበቅ፣ ክርስቶስ ይታያል። የሳኦል አምላክ ነው የተሸሸገውን ጎትቶ ያወጣ አምላክ ነው የምናመልከው። ብትደበቅ ትወጣለህ። ግን በቃ ቸኩለህ እኔ ብትል ሰው እንትን ፊት በሰው ፊት ወዝ ያጣል። ዘርቃለህ፣ ትሰለቸ መጣ ደግሞ ትባላለህ። ለዛ ወደዚህኛው እንምጣ። ሳንወድ በግድ ነው የምንሄደው። ትምህርቱ ረጅም ነው፣ እንፍጠን። ይሄንን በደንብ ያዙልኝ። የኃጢአት የሞት ህግ የምን ህግ ነው ይሄ? የህይወት መንፈስ ህግ ከምን ነፃ አውጥቶናል? ከዚህኛው ነፃ አውጥቶናል። Okay፣ ሌላ ህግ የተጠራበት ስም ሁለተኛ ቆሮንቶስ 3:7፣ ሁለተኛ ቆሮንቶስ እዚሁ ምዕራፍ 3 ቁጥር 7 ህግ ምን ተብሏል? ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር አውጡት አውጡት ቶሎ የሙሴን ፊት ትኩር ብሎ መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ በሉ ንገሩኝ የሞት አገልግሎት። የምን አገልግሎት? የሞት አገልግሎት። Okay፣ አትስረቅ፣ አትግደል፣ አታመንዝር፣ ጣዖት አታምልክ፣ ከኔ በቀር ሌላ አምላክ አታምልክ ምናምን የሚሉት በድንጋይ ላይ የተጻፉት ቃላት የምን አገልግሎት ናቸው? የሞት አገልግሎት። የሞት አገልግሎት ናቸው። ሌላ 623ቱ አጠቃላይ አንቀጾች የህግ አንቀጾች በሙሉ የሞት አገልግሎት ናቸው። የሞት አገልግሎት ናቸው። እሺ ቁጥር 7 እዛው ቀጥሎ የሞት አገልግሎት በክብር ከሆነ በምንድን ነው የሆነው? ምን አለው? አቤት አንዳንድ ሰዎች ህጉ እንዲህ ተሽሯል፣ ህጉ አያጸድቅም ምናምን ስንል እንዴት እግዚአብሔር የሰጠውን ህግ ክብር የለውም ትላላችሁ? እንዴት ክብሩን ታሳጡታላችሁ? አላልንም። ክብር አለው፣ ግን የምን አገልግሎት ነው? የሞት አገልግሎት ነው። እንደውም ልሰርዘው፣ ክብር የለውም። ክብር የለውም። ክብር ነበረው። እንቀጥለው። ምን ይላል? ቀጥሎ። እሺ የሞት አገልግሎት በክብር ከሆነ ጸጋን ምን ይለዋል? ቀጥሎ የመንፈስ አገልግሎት እንዴት ይልቅ በክብር አይሆን? የመንፈስ አገልግሎት፣ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? ቀጥሎሳ ቀጥሎት የኩነኔ አገልግሎት፣ የኩነኔ አገልግሎት ክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣል። የትኛው በምን አብዝቶ ይበልጣል? በክብር ይበልጣል። Okay፣ ስለዚህ ብሉይ ኪዳንና አዲስ ኪዳን ብሉይ እና አዲስ okay በክብር ሀ እኩል ናቸው። ለ ብሉይ is greater than አዲስ በክብር ብሉይ ከአዲስ ኪዳን በክብር ምን ያደርጋል? ያንሳል፣ ያንሳል። እንዲህ ደፍሬ ካልተናገርኩኝ ሰው እያለሳለሰው ስላለ በክብር 39ኙ ብሉይ ኪዳን መጽሐፍ ከ27ቱ የአዲስ ኪዳን መጽሐፍ መገለጥ በክብር ያንሳል። በክብር ያንሳል። በክብር ያንሳል ብቻ አይደለም። ቀጥሉት ከፈለጋችሁ ምንድን ነው ያ ሲል የቱ ጋር ነው የሚያሳይ? ይህ ነው ያ ያ ሲል ቅርብ ነው ሩቅ? ሩቅ ነው። ይህ አይደለም የሚለው ያ ከሩቅ ሆናችሁ ያ no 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 ቁጥር 10 ጎሽ ተባረኪ። ያ የከበረ እንኳ እጅግ በሚበልጠው ክብር ምክንያት አቤት በዚህ ነገር ክብሩን አጥቷል። ምኑን አጥቷል? የሙሴ ሕግ ሰውን የማጽደቅ አገልግሎቱ ተገባዷል። ክብሩን አጥቷል። አንድን ሰው እንኳን ሊያጸድቅ ያልቻለ ሕግ ነው። የሙሴ ስነ ምግባር ሕጎችና ደንቦች በሙሉ ከጽድቅ አንጻር ሲታዩ ክብራቸውን አጥተዋል። ከአገልግሎት ተሰናብተዋል። ድፍን 2000 ዓመት ተቆጥሯል ከአገልግሎት ከተሰናበቱ። በሕግ ለመጽደቅ የሚሞክር ሰው ሁሉ ከዚያች ጊዜ ጀምሮ በእርግማን ስር ሆኗል። የሚረግመው አዲስ ኪዳን አይደለም። ራሱ ማንም የሚረግመው ሕጉ ነው ራሱ። ምክንያቱም ጳውሎስ የጠቀሰው ከሕጉ ነው። እናንተ በሕግም ጭምር ልትጸድቁ የምትፈልጉ ከእርግማን በታች ናችሁ። ምክንያቱስ አለ። ምክንያቱም በሕጉ መጽሐፍ ሁሉ የተጻፈውን የማይፈጽም እርጉም ነው ተብሎ ደግሞ ተጽፏል። እዛው ዘዳግም ላይ ከዘዳግም ጥቅስ ተረግሟል። እርጉም ነው፣ የሚሰብከውም በእርግማን ስር ነው የሚኖረው። Okay፣ ምን ማለት ነው የሞት አገልግሎት ግን? ቶሎ እንበለውና የሞት አገልግሎት means እኔ ህግን ባገለግል ምንድነው ውጤቱ አንተ ላይ? አቤት ይኸው አገልግሎቱ የሚያመጣው ሞት ነው። ህግን ብሰብክ ፍጻሜ ሞት ነው። የሞት አገልግሎት ነው። የኩነኔ አገልግሎት ህግን ብሰብክ ፍጻሜው ምንድነው? አቤት ኩነኔ ነው። ምክንያቱም ህጉን ሁሉ ልትፈጽም አትችልም። ካልፈጸምክ ምን ትሆናለህ? አቤት ትኮነናለህ። እንግዲህ ግን በክርስቶስ ኢየሱስ ላሉት ምን የለባቸው? ኩነኔ የለባቸው። ምክንያቱም በክርስቶስ ኢየሱስ ያለው የህይወት መንፈስ መተዳደሪያ ደንብ የ Holy Spirit አመራር ከኃጢአትና ከሞት ህግ ወይም አመራር ነፃ አውጥቶናል። የመንፈስ አገልግሎት okay፣ አሁን እማገለግል እምሰብክ ህግና ፊደል ነው ወይስ በ Holy Spirit ነው? በመንፈስ ቅዱስ። ፍጻሜው ምንድን ነው? መንፈስ ህይወት ነው። ህይወት ነው። በመንፈስ የሚዘሩ ምንን ያጭዳሉ? የዘላለምን ህይወት ያጭዳሉ። የምን አገልግሎት ይለዋል? የጽድቅ አገልግሎት ይለዋል። Means ባገለግልህ ውጤቱ ምንድን ነው? ጽድቅ ነው። ይሄንን ስታገለግል ሰውየው ላይ ምን ይመጣል? ጽድቅ ይመጣል። Righteousness። በእግዚአብሔር ፊት ሰውየው ወዲያውኑ justified ይሆናል። የእግዚአብሔር ጽድቅ ለእርሱ ይሆናል። ይሄን ብሰብክ የጽድቅ አገልግሎት ነው። ይሄንን ስሰብክ ግን ለእግዚአብሔር ቀንቼ አንተን ገድልሃለሁ ወይም እግዚአብሔር አንተ የምትቀናለት አምላክ አይደለም፣ የምትደግፈው አምላክ አይደለም። እርሱ ተው ተወው አይሆንም ያለውን አንተ አባቶ ልሞክረው ይሁን እስቲ ብለህ ብታመጣ ሰውዬው ይሞታል፣ ይገደላል። ምክንያቱም እግዚአብሔር የእሱን ጽድቅ ማሳያ የሰጠው ሕግ ያንተን ኃጢአት ማጋለጥ ነው ትልቁ ስራው። ስለዚህ ትጎዳለህ፣ ሰውንም ትጨርሳለህ፣ አንተም ትጎዳለህ፣ አንተም እርጉም ትሆናለህ፣ የሚሰሙም በእርግማን ስር ይሆናል። መጽሐፍ እንደሚልም ምናልባት በቤተ ክርስቲያን ውስጥ እንኳን ብትሆን በገላትያ መጽሐፍ ምዕራፍ 4 ላይ መጨረሻዎቹ ቁጥሮች ላይ ተጽፏል። አንተ የባሪያይቱ የሕግ ልጅ ነህ፣ ከጨዋይቱ ከጸጋ ልጅ ጋር አብረህ አትወርስም። በጸጋ ስር ካሉት ጋር በስራ የሚገመገም ሰው አይጸድቅም። ግን እስቲ በሰውኛ እግዚአብሔር ሰው እንደሚያስብ ስላይደለ እግዚአብሔር ሐሳቡ ከሐሳባችን የሰማይና ምድር ያህል ከፍ ስላለ በመንፈስ ካልሆነ በስተቀር ጸጋ አይገባንም እንጂ እንዲህ በስነ ፍጥረታዊ ግን አእምሮ ብናስብ አንድ ሰው እዚህ እየተፍገመገመ መከራውን እየበላ ጽድቅ ፍለጋ ሕጉን ለመጠበቅ ሙከራ ሲያደርግ በተቻለ መጠን ሲጣጣራል። እዚህ ጋር ደግሞ አንድ ሰው አለ ዝም ብሎ ጸድቄያለሁ እኔ ኃጢአተኛው በሚያጸድቀው አምኜ ጸድቄያለሁ ብሎ ካፍቴሪያ ዝም ብሎ እግሩን ሰቅሎ ቁጭ ብሏል። እና ሮቤል አርቤላ ዝም ብሎ ይገሽረዋል። ወቶች ዝም ብሎ ይጠጣል። Church እንኳን ጾም ምናምን ፕሮግራም ሲኖር አይመጣ አይጾምም። ጸሎት ሲባል ያፋሽገዋል። ምን ሲባል ኃጢአተኛው በሚያጸድቀኝ አለ። እዚህ ጋር ደግሞ እንዳለ ጠዋት 9 ሰዓት ላይ ጋቢ አድርጎ ይወጣል። ብርድ እየመታው ብሎ እንትን ኒንጃ መስሎ አሁን እንደው በፍጥረታዊ አይን ብናይ እንደው ማን ነበር የሚጸድቀው? እግዚአብሔር ግን እረፉ እኔም አምላክ እንደሆንኩ እወቁ፣ እናንተ ሸክማችሁ የከበደ ወደ እኔ ኑ፣ ከዛስ እኔም አሳርፋችኋለሁ። ክርስትና የመከራ ነው፣ የእረፍት ሃይማኖት። መከራ ከተቀበልንም ከተቀበልነው እረፍት የተነሳ እረፍታችንን ጠላት ስለማይወደው መከራ ይመጣብናል።
በተረፈ ከእረፍት የተነሳ መከራ እንጂ ከራሳችን ኃጢአት የተነሳ የሚመጣብን መከራ በሙሉ በክርስቶስ ተወስዷል። ክርስቶስ ሙሉውን መከራ ወስዶታል። በእኛ ላይ መከራ የለም። በኃጢአት ምክንያት የሚመጣብህ ወይም በኃጢአት ምክንያት የሚመጣብህ ፍዳ፣ የዘላለም ኩነኔ፣ መርገም ምናምን እርሱ በክርስቶስ ሂሳቡ ተከፍሎ ተወራርዶ አልቋል። ደህንነት ይሄ ክርስትና ይሄ ነው። ያመንነው ይሄ ነው። የሰበከው 2000 ዓመት ይሄ ነው። ጠላት አዋራ ሊያለብሰው የሚፈልገው ትልቅ ቁልፍ ትምህርት ይሄ ነው። ትልቅ ቁልፍ ትምህርት በግልጽ እስክናያቸው ድረስ ነው ርኩሳን መናፍስቶች የተዋጉ ነው። በግልጽ እንዲህ እስኪታይ ምን ያህል ይሄንን እውነት ቅዱሳኖች ጋር እንዲደበቅ እንደሚፈለግ ምናልባት አንዳንድ ወንድሞች በቀደም ስታናግሩን እንትን ያልኳኝ አለ እንደ ሰው በቃ ምንድን ነው ያልኳቸው አንዳንድ አይደለም ግለሰቦች አይደሉም፣ ልባቸው ክፉ የሆኑ ጠባብ የሆነ ጭንቅላት ያላቸውን ሰዎች ጠላት ሊጠቀምባቸው ይችላል። ሰፊ ልብ ከሌላቸው ሊጠቀምባቸው። እኛ ግን ሰዎቹን አይደለም የምናየው። በግልጽ ከጠላት እንደነበረ አንደኛ እግዚአብሔር ቢያንስ ከ2 ወር ከ3 ወር ቀድሞ ይናገረን ነበር። እዚህ ጋር ሌሎች እምነቶች ድንጋይ ምናምን ወረወሩ፣ የሲስተርን ባለቤት ፈነከቱ፣ እንደዚህ የሆኑ ሌላ ሃይማኖቶች መከራ ሲያመጡ ለዚህ ጉባኤ የተናገርኩት ነገር አለ። ይሄኛው ቀላል ነው፣ ይሄኛው ፈተና ቀላል ነው፣ ድንጋይ ውርወራ ምናምን ቀላል። ከዚህ በኋላ ግን የሚመጣ አንድ ፈተና አለ፣ እሱ ከባድ ነው ብያችሁ ነው። ከዛ በኋላ አብዛኛው ሰው እርግፍ አለ። በጸጋ ሚዳን የሚል አንድ ትምህርት መጥቷል ምናምን ዳዊት የሚባል ሐሰተኛ ሲባል እርግፍ አለ፣ ብትን አለ ሰው። አደገኛውና ማጣሪያው ትምህርት እሱ ነበር። ቆመው እዚህ ጋር ቆመው እስካየው ያኛው ቦታ ላይ ቆመው በቁመና ሰዎች ሁሉ ከሌላ church እያዩ እስኪነግሩ ይሄንን እውነት ሰይጣንና አጋንንቱ በተቻለ መጠን ክፉ ሰው ካገኙ በክፉ ሰው ተጠቅመው ልቡን በጣም ጠባብ ያደረገ ምቀኛ፣ ቀናተኛ ምናምን ሰው ይጠቀሙታል። ዘለው ነው የሚይዙት። በዛም ሰው አድርገው ይሆን በዚህም ሰው አድርገው በውጭም ይሁን በውስጥ አድርገው ጠላት ለብዙ ዘመን ሲቀብረው እግዚአብሔር እያራገፈ ሲያነሳው ልብ በጳውሎስ ዘመን እዛው ያሉት የአይሁድ አማኞች ሊቀብሩ ሲሉ ሲያነሳው በጳውሎስ በኩል። ከዛ በኋላ በአራተኛውና በአምስተኛው ክፍለ ዘመን በኋላ የስራ ጽድቅ ተጀመረ። ምንኩስና የሚባል ነገር ተጀመረ። ገዳም የሚባል ነገር ተጀመረ። ከአምስተኛው ክፍለ ዘመን በኋላ ከሂንዱ እምነት በማየት ከሂንዱይዝም ነው ምንኩስና የመጣው። ገዳም ከሂንዱ እምነት ነው የተቀዳው። ይሄ ምናምን ሲባል ጨርሶ በስራ መጽደቅ የሚባለው ነገር እየጎላ እየጎላ ቤተክርስቲያን ጨለማ ውስጥ ገባች። እግዚአብሔር ሉተር የሚባል ሰው አስነሳ። ከራሱ ከመነኮሳት ውስጥ እግዚአብሔር ይሄን ወንጌል ገለጠለት። ከዛ በኋላ ሉተር በሉ ዞር በሉልኛ ጨርቁን ውልቅ አድርጎ ቁጭ አለ። የዘላለም ሕይወት የሚገኘው በጸጋ እና በእምነት ብቻ እና ብቻ እንጂ በሰው ስራ አማካይነት አይደለም። ጸጋው በእምነት አድኖናል የሚለውን ሰበከ። የገላትያ መጽሐፍ የሉተር መጽሐፍ እስከሚባል ድረስ የደረሰው የሮሜ መጽሐፍ ነው። ሮሜን ካጠና ኋላ ሌሎችን በተለይ ገላትያን ከዛ በኋላ በሕይወት ዘመን ውስጥ የገላትያ መጽሐፍ የሉተር መጽሐፍ እስኪባል ድረስ ያ እውነት መጣ። ጸጋው በእምነት ብቻ ያድናል የሚል ትምህርት ስለመጣ ያ group ፕሮቴስታንት ተባለ። ይኸውላችሁ ፕሮቴስታንት የሚለው አሁን እናንተ የተሰበሰባችሁበት ስፍራ የተመሰረተው ማርያም አታማልድም ገብርኤል እንትን አይ በሚል ጸብ አይደለም። እኛ ጋር ላይ ከሌላው ጋር የምንፋለመው አማላጅ ምናምን ምን በሚል ጸብ ነው። ፕሮቴስታንት እምነት ከካቶሊክ እምነት ውስጥ የወጣበት ትልቁ ትምህርት ግን ደህንነት በምንድን ነው የሚለው አማላጅ የሚለው አይደለም። ጸብ ሌላ ሌላ ነገር ምናምን እሱ ተጨማሪ ነገር ነበር። ዋነኛው አጀንዳ ግን ለመዳን ስራ ያስፈልጋል አያስፈልግም የሚለው። ጳውሎስ ምንድን ነው የሰበከው? ጌታ ኢየሱስ ለሐዋርያቱ የሰጠው ወንጌል ምንድነው? ለዓለም የተሰበከው የምስራች ምንድነው? ይዘቱ content ኡ ምንድነው? ስለዚህ ያንን ምንኩስናቸውን፣ የገዳሙን ነገር፣ የጽድቅ ስራን፣ በጎ አድራጎታቸውን፣ የነ ማዘር ቴሬዛን የነ ምናምን ድሃ ሰብስቦ የማብላት በዛ የመጽደቅን ሙከራ ሁሉ መሬት ዘረገፈው። የሚዳነው አለምንም ስራ በጸጋና በእምነት ብቻ። በዛን ሰዓት ላይም ያንን ለመቅበር መዓት ሙከራ ተደረገ። ጳጳሱ ስም አወጣላቸው፣ Protestants አላቸው። ተቃዋሚ ጠማሞች እንደማለት ነው። Against የሆኑ ሁሉ ጊዜ ብሎ አወጣላቸው። ገፉ፣ ግድ የለም ፕሮቴስታንት ነን ይሁን ብለው ቀጠሉ። ማንም ሊያቆማቸው አልቻለም። ግን ትላንትና አንድ መግቢያ ስናነብ ነበር፣ እዚህ መጽሐፍ ስናነብ ነበር።
አንዳንድ ሰዎች በስውር ሾልከው ገብተው በቤተ ክርስቲያን ውስጥ ይሄ ትምህርት እንዲጠፋ ያደርጋሉ። አንድ ሚተጋው ከጀርባ ያለው ኃይል ግን ጠላት ለመሰላችሁ ጠላት ከእግዚአብሔር እንዳመለጥን ካወቀ እንደማያገኘን ያውቃል። በጣም ከእናንተ ይልቅ እሱ ያውቃል። በጣም እንደማያገኝ perseverance ን ያውቀዋል። በጣም ያውቀዋል። ድብና አድርጎ ነው ያጠናው። ብዙ ጴንጤ ባያጠናውም እሱ ያውቀዋል። በተለይ ኢየሱስ የተናገራቸውን ትምህርቶች አባቴ ከሰጠኝ ስንት አላጠፋም አንድ በጣም ያውቃል። እንደማያገኝ መልሶ ያውቃል። ታዲያ ምንድነው ይሄንን ትምህርቶችን ሁሉ ዞር ዞር የሚያደርግብህ የሚያሽከረክርብህ? ምክንያቱም አንደኛ በክርስቶስ ኢየሱስ አምነህ አንተ እንደ ዳንክና እንደማትመጣ ሲያውቅ ሁለተኛው ሙከራ ይጀምራል። ያም በክርስቶስ ኢየሱስ ያገኛቸውን ሰላምና በረከት እንዳትለማመድ ይፈልጋል። ይነጥቃል። በቃ በክርስቶስ ኢየሱስ ያገኘውን እረፍትና ሰላም እንግዲህ ኩነኔ የለብኝም ጸድቄአለሁ፣ የእግዚአብሔር ጽድቅ ለእኔ ተቆጥሯል የሚለውን እንዳትቀበል ለምን ፈለገ? ለምን ፈለገ ሲባል አንተ በዛ ውስጥ ካላረፍክ ሌላ ሰው ማሳረፍ አትችልም። ሌላ ሰው ከሱ መንግስት መጎተት አትችልም። ሌላ ሰው መቀማት አትችልም። አንተን እንዳጣ ያውቃል፣ እንደማያገኝ ያውቃል። አንተ ግን ሌላ ሰው ከሱ መንግስት እንድታወጣ አይፈቅድም። ያለው አማራጭ አንተ ራስህ በክርስትና ደስ እንዳትሰኝ ማለት ነው። ሰላምን ሲያሳጣ፣ አንተ ራስህ ህይወት ስታጣ፣ አንተ ራስህ ክርስትና እኝኝ ሲልብህ፣ የሆነ የሃይማኖት ብቻ ሲሆንብህ እንኳን ሌላ ልትመሰክር አንተም የተፍገመገመ ክርስቶስን የማያሳይ ተራ ህይወት ነው የምትኖረው። በጉስቁልና ደስ ይሰኛል። ሰላም በማጣት ደስ ይሰኛል። ሌላ ሰው የመማረክ ጉልበት የለም። ምክንያቱም ያላረፈ ሰው ኃይል ያከማቻል ያከማቻል። ሁሌ የሚንቀዠቀዥ እረፍት የሌለው ሰው ኃይል አለው? እርፍ ያለ ሰው ግን አንድ ጊዜ ብድግ ሲል ይደረምሳል አይደረምስም? ይደረምሳል። ጠላት የሚፈልገው ያገኘውን ሰላም መንጠቅ ነው የሚፈልገው። ሰላምን የሚጠፋው ደግሞ ቁጥር አንድ በምን እንደጸደቅ ሲጠፋብን። የኩነኔ የሞት አገልግሎት። እሺ ምዕራፍ 2 ቁጥር 3 እዚሁ ቆሮንቶስ ላይ ሌላ ስም ሕግ ምን ተብሏል? ያ ምን የነበረ ቁጥር 11 ሁለተኛ ቆሮንቶስ 3:11 ሕግ ምን ተብሏል? ያ አቤት ያ ይሻር የነበረ ምን የነበረ ይሻር የነበረ። እሺ በክብር ከሆነ ጸጋስ ምንድን ጸንቶ የሚኖር አገኛችሁ? ሕግ ምን ተብሏል? ኦሪት ምን ተብሏል? ይሻር የነበረ የተሰጠው ለመሻር ይሻራል። አንድ ቀን እንደሚሻር ይታወቅ ነበር። ያ የሙሴ ሕግ ይሻር የነበረ ነው። ይሄ ይሻር የነበረው በክብር ከሆነ ይልቅ ምን ብሎ የሚኖረው ጸንቶ የሚኖረው ጸንቶ የሚኖረው ይሻር የነበረ ነው። በምንድን ነው የሻረው? አቤት በመስቀል ላይ ጠርቆ ከመንገድ አስወገደው። ምን የሚለን ይከሰን የነበረ የምን ደብዳቤ? የዕዳ ጽሕፈት። ስንት ዕዳ አለ ውስጡ? ቢያንስ አቤት 623 ገደማ ዕዳ እያንዳንዱ ሰው ላይ ዕዳ ዕዳ ዕዳ። የሕግ አንቀጾቹ እንደዚህ ናቸው። ይከሰን የነበረ የዕዳ ጽሕፈት የዕዳ ጽሕፈት እግዚአብሔር በክርስቶስ ኢየሱስ መስቀል ከመንገድ ላይ ጠርቆ ምን አደረገው? አስወገደው። Means ምን ማለት ነው? ከመንገድ የሚለው ከምን መንገድ? ይኸው ክስና መንገድ የሚል ቃል ነው የተጠቀመው። ይከሰን ነበረ ምናችን ላይ ቆሞ ማለት መንገዳችን ላይ ወዴት ለመድረስ? ወደ እግዚአብሔር ለመድረስ መንገዳችን ላይ ማን ተደንቅሮ ነበር? ሕጉ ቆሞ እንዳንቀርብ ምን ያደርገን ነበር? ይከሰን ነበር። እግዚአብሔር ያን በመካከላችን የቆመው ነገር ፈጽመነው እንድናልፍ አደረገ ወይስ ሕጉን ከመንገድ ላይ ጠርቆ አነሳው? ከመንገድ ላይ በምንድን ነው የጠረቀው? በክርስቶስ የመስቀል ስራ ጠርቆ አስወገደው። አሁን ያስወገደውን trash የሆነውን ነገር ምን አድርጎ ማምጣት ነው? Church ውስጥ ጎትተህ ስታመጣ ማንም መፈታተን። ሐዋርያት ሥራ 15 አስወጋጁ ማን ነው? እግዚአብሔር በልጁ መስቀል አስወገደው። እሺ ጎታቹ ማን ነው? በዚህ ዘመን ሰው ጎትቶ ሲያመጣው እግዚአብሔር ያስወገደው የእግዚአብሔርን ነገር እግዚአብሔርን ራሱን ምን መሆኑን መፈታተን ይባላል። ሐዋርያት ሥራ 15 ላይ ነው። እኛና አባቶቻችን ልንሸከመው ያልቻልነውን ይህን የሕግ ቀንበር በደቀ መዛሙርት ጫንቃ ላይ በመጫን ማንን ትፈታተናላችሁ? እግዚአብሔርን ለምን ትፈታተናላችሁ? እግዚአብሔር ሰጪው ማን ነው ብለናል። እግዚአብሔር። ይቅር ያለው ማን ነው? እግዚአብሔር። አዲስ የተሻለ ነገር ያመጣው ማን ነው? እግዚአብሔር። አይ እግዚአብሔር አዲስ ብታመጣው አዲሱ እንዳለ ይሁንና የድሮም ግን ይሁን ስትል ማንን የምትፈታተን? እግዚአብሔር። አንደኛ ምን አይልም እያልክ ነው። ይሄ በቂ አይደለም፣ ይሄ ሙሉ አይደለም፣ በራሱ ብቻውን እኔን ሊያጸድቅ አይችልም እያልክ ነው ማለት ነው። ይሄ በክርስቶስ የተገለጠውን ጸጋ መጠራጠር እግዚአብሔርን መፈታተን ተብሎ ተጽፏል። ቀጪውም እግዚአብሔር ነው። ብዙ ጊዜ አንድ ምሳሌ አምናም ሰጥቻችኋለሁ። ይሄን የሰጠው እግዚአብሔር ነው፣ ይሄም የሰጠው እግዚአብሔር ነው። ግን በዚህኛው ስትጠቀም ብትገኝ የሚቀጣህ ማን ነው? ሰይጣን ነው? እግዚአብሔር ራሱ እግዚአብሔር ነው ብለናል። አንድ የብር ምሳሌ ወስደን አይተን የለ? ብር የኢትዮጵያ መንግስት ብር 89 ዓመተ ምህረት ተቀይሯል። የሆነ ብር አይደለ? 89 ነው ምናምን ገደማ የተቀየረ ብር አለ። የድሮ ብር የያዘ አንድ ሰው ቢኖር አሁን ጥሩ ነበር። የድሮ ብር ላይ አሁን ያለው ብር ላይ ያለው ጽሁፍ ሁሉ አለው የለው? ጽሁፉም ስዕሉ አንድ ነው አይደለም? ከከለሩ በስተቀር አንድ ነው። ምኑም ምኑም አንድ ነው። የድሮ ላይ ሄዳችሁ ስታነቡ የኢትዮጵያ መንግስት ህጋዊ ገንዘብ የሚል ነው የተጻፈበት። የድሮ ብር የኢትዮጵያ መንግስት ህጋዊ ገንዘብ፣ የአሁኑ ላይ የኢትዮጵያ መንግስት ህጋዊ ገንዘብ። Okay። የድሮ ላይ ላምጪው እንዲከፈል ህግ ያስገድዳል ይላል። የአሁኑ ላይ የለም። ሁለቱም አንድ አይነት ናቸው። የኢትዮጵያ መንግስት ህጋዊ ገንዘብ ነው የሚለው። አዲሱም ላይ የኢትዮጵያ መንግስት ህጋዊ ገንዘብ ነው። የድሮም ላይ ላምጪው እንዲከፈል ህግ ያስገድዳል ማለት exchange ማድረግ ይቻላል፣ ገበያ ሄዶ መግዛት ይቻላል፣ ባንክ መቀየር ይቻላል ማለት። የአሁኑም ላይ እንደዛው ላምጪው እንዲከፈል ህግ ያስገድዳል ይላል። ግን የኢትዮጵያ መንግስት በ1989 ዓመተ ምህረት የተሻለ ነገር ብሎ ሌላ ብር አመጣ። ተመሳሳይ ነው ነገራቸው። ሁለቱም ላይ የኢትዮጵያ መንግስት ነው የሚለው፣ ያም የኢትዮጵያ መንግስት ነው የሚለው። ስለዚህ አንድ ሰው የድሮ ብር አግኝቶ ኦ ይሄ የኢትዮጵያ መንግስት ህጋዊ ብር ነው የሚለው እኮ ይገርማል፣ እና ደግሞ ላምጪው እንዲከፈል ህግ ያስገድዳል ይላል። ስለዚህ exchange ማድረግ ይችላል ብሎ ገበያ ቢወርድ መርካቶ ቢገባ ምንድን የሚፈጠረው? አቤት አዎ እኮ ጆሮውን ይዞ ጣቢያ የሚያስገባው የምን መንግስት ነው? የሶማሊያ የምን መንግስት ነው? ራሱ የምን መንግስት? የኢትዮጵያ መንግስት። የኢትዮጵያ መንግስት ራሱ የኢትዮጵያ መንግስት ህጋዊ ገንዘብ ብሎ የወጣውን ሰው ምን ያደርገዋል? ሌባ ብሎ ያስገባዋል። ካልተያዘ እንኳን ሰውየው በቴሌቪዥን ፎቶ ይወጣል አይወጣም? ያያችሁ ሰዎች ባለበት አመልክቱ፣ ወንጀለኞችን በማጋለጥ ተባበሩ ተብሎ ሰውየው ፎቶ በቴሌቪዥን ይወጣል። ልክ እንዲሁ እግዚአብሔር ይሄን ሰጠ፣ እግዚአብሔርም አለው እግዚአብሔርም አለው የሚል ጽሁፍ እዚህ ላይ እግዚአብሔርም ለሙሴ አለ፣ እግዚአብሔርም ሙሴን ለእስራኤል ልጆች እንዲህ በላቸው፣ እግዚአብሔርም እግዚአብሔርም አለ። የእግዚአብሔር ቃል ወደ እንትና መጣች። እግዚአብሔር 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 እግዚአብሔር። አዲስ ኪዳንም እግዚአብሔር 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 እግዚአብሔር። በቃ ሁለቱም ላይ እግዚአብሔር ነው። ያም እግዚአብሔር ቃል ያም እግዚአብሔር ቃል ነው። እና ሁለቱንም ጨፍልቀን አንድ ነገር እናውጣ። ራሱ እግዚአብሔር finally ይጨፈልቃል። አደገኛ ነገር ውጤቱ ራሱ እግዚአብሔር ነው። ሁለቱም ጨፈለቁ ስትል ትጨፈልቃል። Serious። ይሄ ለየቅል ነው፣ ይሄ ለየቅል ነው። ይሄ ጥላ ነው፣ ይሄ አካል ነው። ይሄ ክብር ነበረው፣ ይሄ እጅግ የሚበልጥ ክብር ያለው። ይሄ ይሻር የነበረ ነው፣ ይሄ ጸንቶ የሚኖር ነው። ከጸጋ በታች እንጂ ከሕግ በታች አይደላችሁም። እንዴት ነው እንዲህ ፈቀቅ የምትሉት? ለምንድን ነው ወደዛ የሚስበው? ይሄ አሮጌው ኪዳን፣ አሮጌው የሕግ አስተዳደር፣ አሮጌው የህይወት ኑሮ፣ አሮጌው አኗኗር፣ አሮጌው ለምንድን ነው ሰውን የሚስበው? ዝም ብላችሁ እንዲሁ መንፈስ ቅዱስ ውስጡ በኃይል የገባበት የእግዚአብሔር ቃል የገባበት ሰው የቱ ነው የሚጣፍጠው ሲባል ኧረ ይሄ ነው ብሎ ነው የሚመጣው። ግን ፍጥረታዊ ሰው የቱ ነው የሚመቸው? ይሄ ይጣፍጠዋል። ለምን? ይሄ ምክንያቱም የሚታዩ ነገሮች አሉት የለም ይታያል። በቃ ንቦች ስታደርግ ለማኝ ምናምን እዚህ ጋር መቶ ሰብስበ ከዛ ዘርዝረን ሳንቲም ሁለት ሁለት ብር ስንሰጣቸው ለመጽደቅ ደግሞ ሲስተሮች ድፎ ዳቦ ደፍተው ቆራርሰው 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 የኔ ቢጤዎችን ሰብስበው ሲያድሉ ምናምን ደግሞ እንደ ማዘር ቴሬዛ በጆንያ እህል ሞልተን ችግረኞችን ሰዎች እየሰፈርን ብንሰጣቸው ደስ ይላል።
ይሁን የሚታይ ነው። ያንተን ተሳትፎም ጭምር አለበት። አብና ወልድ መንፈስ ቅዱስ ብቻ አይደለም፣ አንተም አራተኛ ገብተሃል እና ደስ ይላል፣ ደስ ይላል። የሆነ ላብ ጠብ ብሏል። እኛውን ላባችን ጠብ ቢል ምን ለመሆን እዚህ ጋር ለችግረኛ የሚሰጥና እዚህ ዞሮ ነው ለችግረኛ የሚሰጡ ዓላማቸው አንድ ነው። እዚህ ጋር ሰጥና ማን ደስ ይለዋል? እግዚአብሔር ደስ የሚለው በአንድ ልጁ ብቻ ነው። በግልጽ ነው የተናገረ። በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው። በቃ እግዚአብሔር ደስ የሚለው በልጁ ብቻ ነው። አንተን እግዚአብሔር ደስ እንዲለው ከፈለግ በልጁ ነው መሄድ ያለብህ። በምትሰጠው ፍርፋሪ በምትሰጠው ሳንቲም ከሆነ አደጋ ነው። እኛ እዚህ ጋር የምንሰጠው እግዚአብሔር በማን ደስ ይበላችሁ ብሎናል። መጀመሪያ በመስጠታችሁ ነው። እግዚአብሔር በማን ነው ደስ ያለው? በልጁ። በማን ደስ ይበላችኋል? አቤት ሁልጊዜ በጌታ ደስ ይበላል። በጌታ ደስ ስላለን እንሰጠዋለን። በማን ደስ ስላለን? አብ ደስ ያለው በጌታ ነው። እኛም ደስ የሚለን በማን ነው? በጌታ ነው። በጌታ ካገኘነው ደስታ የተነሳ ማንኛውንም መልካም ነገር እናደርጋለን። ልዩነታችን ቆይ፣ እዚህ ሰፈር ሆኖ ህግ ሰፈር ሆኖ ጫት የማይቅሙ አሉ የሉም? አሉ። ጫት የቃመ እንኳን ሰው ከነካቸው ሄደው ይረጫሉ። እውነት እሺ። ለብቻቸው ስኒ ያላቸው አሉ። ሰፈር ቡና ሲሉ አይታችኋቸው? በጣም ለብቻቸው ለምን ብርጭቆ ምናምን ይዘው ይሄዳሉ ሲባል ቆራቢ ነኝ። አንድ ጊዜ ይገጠመኛል እና አንዲት አማኝ ነች አገባች እና ይሄ ቀን ጀምሮ ግቢ ውስጥ እሷ ከሌላ ቦታ እስክትመጣ ዘፈን ይዘፈናል እና ተከፍቷል ቴፑ። ከዛ የተሞሉ ልጆች ሁሉ ምናምን ቤቱ ግቢውን ሞልተውታል። እስክስ ነው በቃ ሽም ይላል። ልጅቷ ማታ ልትመጣ ስትል እኔ ማማኝ ስለሆነች ሄድኩኝ። ከዛ ስሄድ ሳይ ወንዱ ቀድመን እንሄድ ነው። እሷ ማታ ከባሏ ጋር ታጅባ ትመጣለች እና ቀን በጊዜ ስንሄድ ወደዚህ ሰዓት አካባቢ ከዚህ ትንሽ ቀደም ብለን ሄደና ዘፈን እንዴ ምንድነው ክርስቲያን አለች እንዴ ምናምን ትንሽ ሆነ ለምንድን ነው አሁን ስትመጣ ትናደዳለች? ይኸው አይደለም አተን ነው ሲዲ ነው ሮጬ ከቤት ወደ 11 ሲዲ ከምሬ ነው እንካ ከፈታል ሲከፍት ሴቶቹ አፈገፈጉና አንዷ እዛ ሴትዮ አንዷ እዛ ተሰብስበው አራት ምንድነው ሲባል መዝሙር አንሰማም። ለምን? ቆራቢ ነው። ቅድም እኮ መሀል ላይ ምን አይሰሙ? Okay ሰው መላቅጡ ነው የጠፋበት። ልንገራችሁ፣ በክርስቶስ ኢየሱስ ያልሆነ ሰው እርኩሱን ከቅዱሱ አይለይም። በመጀመሪያ አዎ እንዲህ አይነት ሰዎች አሉ። በጣም ስኒ ይዘው እንትን ይሄ ትውልድ እርኩም ትውልድ አይ ጫት ይዘህ አይ አትጠጋኝ ልጅ የሚሉ አሉ። ጫት ስለያዘ ሰው ጫት ነው። በጣም ጥንቁቅ ሴት ሰዎች አሉ፣ ወንዶችም ሴቶች አክራሪ ጥሩ። እኛም አንቅምም አይደለን? እኛም ጫት ያስጠላናል፣ እነሱም ጫት ያስጠላቸው። ልዩነቱ ግን ምን ጋር? እኔ ለምንድን የማልቅመው እነሱ ለምንድን የማይቅሙ? ለምንድን የማይቅሙ? እሳቸው ማይቅሙት ወይ እሱ ማይቅመው ሴትዮዋ ወይ ማማ ማይቅሙት ለምንድን? አይ ከቃም ምን ያደርገኛል? መድኃኒዓለም ምን ያደርገኛል? የሲኦል ግርጌ ውስጥ ነው የሚጨምረኝ። ታች ታች በቃ ምክንያቱም ትንባሆና ጫት የበቀለው በአርዮስ ልብ ላይ ነው ብሎ ያምናል። ዘፍጥረት ላይ አልተፈጠረም ትንባሆም ጫት በእነሱ ዘፍጥረቱ ሳለ የተፈጠረ ሲባል አርዮስ የሚባል ሰውዬ ክፉ ሰውዬ ነበር። እሱ ልብ ላይ ነው የበቀለው። ሲሞት ሰውዬ ለመጀመሪያ ጊዜ ትንባሆና ጫት አይደለም ዘፍጥረት ላይ ነው፣ እግዚአብሔር ነው ትንባሆንም ጫት ነው የሚፈጠረው። Okay እኔ አልቅምም። ለምንድን አልቅምም? ከቃምኩ የእኔ ጌታ ኢየሱስ ሲኦል ግርጌ ስለሚከተኝ ማልቀመው ለምንድን ነው? የኔ ጌታ ኢየሱስ ከሲኦል ግርጌ ስላወጣኝ ይሰማል አይደል? ስለዳንኩ ከሲኦል ግርጌ ስለወጣው አልቅምም። ከሲኦል ግርጌ ወጣ ሰው ይቅማል? አይቅምም። ልዩነታችን አየህ? በጣም የሆነ ስነ ምግባር ያላችሁ ሰዎች ላለመግባት ነው ገና ላለመግባት። እኛ ደግሞ ምንድን ነው አቤት ስለማንገባ አንገባ። ገሃነም የሚባል ምናምን ነገር ፋይሉ ለኛ የተዘጋ። ስለዚህ ይሄ የጽድቅ ፍሬ እንጂ የመጽደቅ መንገድ አይደለም። የምን ፍሬ ነው? የጽድቅ ፍሬ። የእርሱ ዘር በእኛ ውስጥ ስላለ ከዚህ የተነሳ ይሻር የነበረ ጸንቶ የነበረ የሚቆይ። ቀጥሎ ሁለተኛ ቆሮንቶስ 3 ቁጥር 10 ላይ ቁጥር 10 ያ ምን የነበረ? የከበረ ማን ነው? ህጉ። ያ ከተባለ ህጉ ነው። እሺ እንኳ እጅግ በሚበልጠው ክብር ምክንያት። እሺ ህግ ምንድን ነው? የከበረ። ጸጋ ምንድን ነው? እጅግ ምን እጅግ የሚበልጥ ክብር ያለው፣ የሚበልጥ ክብር። Okay፣ ከጸጋና ከህግ የማንኛው ክብር ይበልጣል? ከወንጌልና ከኦሪት አቤት የጸጋ ክብር እጅግ ይበልጣል፣ እጅግ ይበልጣል። ይሄስ ምንድን ነው ያለው? ክብር ነው ያለው። ክብር ነበር። ገላትያ 3:23 ሌላውን ስም ቶሎ እናውጣ። ገላትያ 3 ቁጥር 23 ሌላው ማነጻጸሪያ 3:23። ገላትያ 3:23 እምነትም ሳይመጣ ገና ሳይመጣ እምነት ከክርስቶስ መስቀል ወዲህ ነው አይደል የተሰበከው? እሺ እምነት ይህንን ያስቀድማል። እምነት ገና ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ምናችን ሞግዚት። ሕግ ምንድነው? ሞግዚት። ወደ ማን የሚያመጣ? ወደ እምነት ወይም በቅንፍ ወደ ክርስቶስ የሚያመጣ። ጸጋ እምነት ነው። ጸጋ ወይም በጸጋ የመዳን የክርስቶስ ጉዳይ ነው። ወንጌል ክርስቶስ ነው። ጸጋ ክርስቶስ ነው። እምነት ስለ ክርስቶስ ነው። ሕግ ግን ሞግዚት ነው። ሞግዚት ነው። ሲያብራራ እዛው ጋር ታገኙታላችሁ። ሕጉ በብሉይ ኪዳን ተሰጥቶ እስራኤልን እንደ ሞግዚት ይዟቸው ቆየ። ወደ ማን ለማምጣት? አቤት እንደ ሞግዚት ይዟቸው ቆየ ቆየ ቆየና ለማን አስረከበ? ክርስቶስ እስኪመጣ ነበር፣ እምነት እስኪመጣ ነበር። ለእምነት ሰጥቷቸው ሄደ። ሕጉ አገልግሎቱን ጨርሷል። ለምን? ከእንግዲህ ወዲህ ከምን በታች አይደለም ይላል ቁጥር 25። እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለም። ምን መጥቷል? እምነት ስለመጣ ከእንግዲህ ወዲህ ከሞግዚት በታች አይደለም። ሞግዚት ምንድን ነው? የልጁ ወላጅ ማለት ነው። ጠባቂ አይደል? Babysitters አይደል? ጠባቂ ነው። ሞግዚት ማለት ወላጅ፣ ዋነኛው ወላጅ እስኪመጣ ድረስ ህፃኑን ልጅ እየጠበቀች እየተንከባከበች ሲያጠፋ ቁንጥጥ እያረገች ገደል እንዳይገባ ወደዚህ ተመለስ እያለች ንፍጡን እያስደረገች ሲነጫነጭ በውሃ እያጠበች ምናምን ምን የምታደርግ ነው? ታቆያለች። ማለት እስኪመጣ ወላጅ እስክትመጣ ወላጅ እስክትመጣ ወላጅ የሆነው የህፃኑ ባለቤት ሲመጣ ሞግዚት የኔ ነው ልጁ አለቅም ትላለች። ምን የምትለው? ይሄው እናትዬ በደንብ ልጅ ቆይቻለሁ፣ ጆሮ ጆሮን እየቆነጠጥኩኝ። ህግ በጣም ቆንጆ ሞግዚት ነች ህግ ወይስ አደገኛ? አቤት እስራኤል እንዴት ነው ያደረገችው? ሽሩሩ እያለች ነው እየኮረኮመች። እስቲ አስቡ፣ ከዘጸአት ከወጡበት ጊዜ ጀምሮ እስራኤል በረከት ነው መቅሰፍት ነው የበዛባቸው? መቅሰፍት። ምክንያቱም በረከቱን ለማግኘት ህጉን ሁሉ መፈጸም ይጠይቃል። ህጉን ደግሞ አይፈጽሙ። ህጉን ካልፈጸሙ ሁሌ ምንድን ነው? አቤት ቆንጥጫ። መጽሐፈ ገና ከዘጸአት ጀምሮ ገና ሲወጡ ጀምሮ አንዴ በእባብ ሲነድፋቸው፣ አንዴ መሬት ሰንጥቆ ሲውጣቸው ራሱ እግዚአብሔር አንዴ በሆነ ነገር ላጥ ሲሉ ኳስ ያደርጋል፣ ላጥ ሲሉ ኳስ ያደርጋል። አንድም ቀን አልፏል። የእስራኤል ወንዶች ከሞዓባውያን ሴቶች በሰፈር ሲያልፉ ጠልፎ ጠልፎ ሲያገቧቸው ወደ የድንኳናቸው በአንድ ቀን እግዚአብሔር 24,000 እስራኤል አጋደም። ላጥ 24,000 ሬሳ በየድንኳኑ ተከምሯል። 24 በአንድ ቀን በአንድ ጀንበር 24,000 ሰው ካልተገረዙት ጋር ሲጋቡ means በአዲስ ኪዳን ካልተጠመቀ አማኝ ጋር ካላመነ ሰው ጋር ሲጋቡ እንደማለት፣ ያላመነ ሰው boyfriend girlfriend ሲይዙ ማለት ነው። እግዚአብሔር አይዟቸው አሁን እንኳን አያደርግም። ክርስቶስ እንኳን ተደርጓል ስለኛ። አሜን። ግን አሜን ያ ግን ጉዳት አለው። እናንተን እንኳን አያደርግም፣ ክርስቶስ እንኳን አያደርግም። ያው በዛው ሰውዬ በኩል የሚመጣ አማች አለ። እሱ ግን ያተራምሳል። እሱ አይደለም። ምክንያቱም የማያምኑ ሰዎች ሁሉ በዮሐንስ ወንጌል ላይ አባታቸው ማነው ተብሎ ጽፏል? ዲያብሎስ ነው ተብሎ ጽፏል።
ስለዚህ የማያምን ሰው ውስጥ ወደ ትዳር ዓለም ለመግባት ስታስብ አንድ ነገር ወስነህ አማችህ ቤት ቢመጣ መከልከል አትችልም። አማች መጎብኘት መብቱ አይደል? መብቱ። ልክ እንዳገባ ሰላም ናችሁ፣ እንዴት ናችሁ፣ እንዴት ነው ትዳር፣ እንዴት ያደርጋችኋል፣ እንዴት አባቴ አድርጌ ነው የማበጣብጣችሁ፣ እንዴት አባቴ ነው። ያንን ወስናችሁበት ግቡ። እግዚአብሔር አይደለም። እግዚአብሔር ዕዳችሁን ሁሉ በክርስቶስ ኢየሱስ ጠቅልሎ ከፍሏል። ሙሉ ሂሳብ ተዘግቷል። ያ አይደለም። በስጋችሁ ላይ የምትመዙት መዘዝ ግን አደገኛ ነው። ከማያምን ሰው ጋር እንዲህ አይነት ህብረት መጀመር ማለት ነው። እሺ ቀጥለው ምን ነበረ? ሞግዚት አይደለ? ሞግዚት ወደ ማን የምታመጣ ነች? ወደ ዋናው። Okay፣ ዋናው ማን ነው? እምነት፣ ክርስቶስ። እምነት እስኪመጣ ድረስ ከሞግዚት በታች በሕግ ስር እየተጠበቅን ከሞግዚት በታች እንኖር ነበረ። እንደዚሁ ሕግ ወደ ክርስቶስ የሚያመጣ ምናችን ሆኗል? ሞግዚታችን ሆኗል። አሁን ግን እምነት መጥቷልና ቁጥር 25 ከእንግዲህ ወዲህ ከሞግዚት በታች አይደለንም። በማን እጅ ላይ ገብተናል? በእምነት እጅ ውስጥ ገብተናል። እንግዲህ በእምነት ከሆነ የጸደቅነው ምን እንያዝ? ሰላም እንያዝ። አሁን ወደ ወላጃችን እጅ ገብተናል። ወላጃችን እምነት ነች። ወላጃችን ክርስቶስ ነው። ክርስቶስ እስኪመጣ እምነት እስኪገለጥ የእምነት ወንጌል እስኪሰበክ ድረስ ግን እስራኤልን እንዲጠብቋቸው ነበር። ስለዚህ ሲቀጡ፣ ሲጨፈጨፉ፣ ሲመቱ ሕግ ማለት ደግ ሞግዚት ማለት አይደለችም። ሕግ ማለት ደግ ባል ማለት አይደለችም። ሮሜ መጽሐፍ ላይ በባልም ተመስላለች፣ በሞግዚትም ተመስላለች። ክፉ ባል ጨካኝ ሞግዚት ነች ሕግ። ክፉ ባል ጨካኝ ሞግዚት ነች ሕግ። ምክንያቱም የምትጠይቀው criteria ከባድ ነው። የምትጠይቀው criteria ከባድ ነው። ሕግ የምትጠይቀው criteria ነው። ወደዚህ ሰው ድሮም ይሾልካል። አሁን ወደፊት ነው። ህግ የምትጠይቀው criteria በጣም ከባድ ነው። ልብ ከድሮ በጣም ከባድ። አስቡ፣ ወላጅ እስኪመጣ ስንት አይነት መመሪያ ነው የምትሰጠው ህግ ለልጁ? አቤት 623 ሰጠዋል። አንዱን ለመፈጸም ሲተረተር በዚህ በኩል ውሃ ሲደፋበት በካልቾ ስትለው አልቅሶ አልቅሶ ደግሞ የሆነ ነገር አንስቶ የሆነ ነገር ስትገጨው አንዱን አሳክቶ አንዱ ሲሞላ እያጋጨች እስከ ማን ጠበቀችው? እስከ ክርስቶስ። ይህችን ክፉ ሞግዚት ይህችኛዋን አደገኛ ባል ማን ተረክቧታል? ልጄን አምጪ ብሎ ክርስቶስ ተረክቧል። እምነት ተረክቦናል። አሁን በእርሱ ውስጥ ነን ያለ። ከዚህ በኋላ የሚቀጣንም የህጉ ጉዳይ አይደለም። አባት የሚወደውን ልጁን እንደሚቀጣ እንቀጣለን። አባት የሚወደውን ልጁን ሲቀጣው እንዴት አድርጎ ነው? አደግ እንጂ የሚያስመርረውን ልጁን ወይም እንዲሁ በቃ እንትን ያስቆጣውን ልጅ በእሳት ይጠብሰዋል አይጠብሰው? ይጠብሰዋል። እስቲ ከእናንተ ማለት ልጁን በእሳት የሚጠብስ ሚስማር አግሎ ተው፣ እሳት ውስጥ የሚጨምር አይደለም። ልጁን እሳት ውስጥ የሚጨምር አይደለም። እሱ ሌላ ጉዳይ። እሱ አባት መሆን የለበትም። የሆነ ነገር መመርመር አለበት። ወይ ሰውዬው አእምሮ ለቋል፣ ወይ የሆነ አጋንንት ገብቶበታል። ግን እስቲ ከእናንተ መሃል እሳት እንኳን አግሎ የሚበሳው ልጁን አለን? እንዴት ነው የአባትነት ቅጣት? ዕብራውያን 12 ለጥቅማችን ይቀጣናል። ለምናችን? ለጥቅማችን ይቀጣናል። እንድንጠቀም አድርጎ ይቀጣናል። እንድንጠቀም አድርጎ ይቀጣናል። ከተዝረከረከ ሞግዚት ተብሏል። እምነት ገላትያ 4 ቁጥር 21 እና ቁጥር 31 ላይ ከ21 እስከ 31 እዚሁ ሌላ ስሙ 30 እና 30። ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ሕግ ማነች? ባሪያይቱ ወይም በቅንፍ አጋር። የባሪያይቱ ልጆች ሙሉ ስታነቡ ነው የሚገባችሁ። ሌላ ጊዜ እናየዋለን ማብራሪያው። የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ጨዋይቱ አዲስ ኪዳን ጨዋይቱ ነች። ኦሪት ወይም ሕጉ ወይም ብሉይ ኪዳን ምንድነው? ባሪያይቱ ነች። ባሪያይቱ ነች። ከቁጥር 21 ጀምሮ ታያላችሁ። ሁለቱ ኪዳኖች የሁለቱ ሴቶች ምሳሌ ናቸው ይለናል። ስታነቡት ታገኙታላችሁ። ሁለቱ ኪዳኖች ስንት ኪዳን አለ Bible ኣችን ውስጥ? ሁለት፣ አሮጌ ኪዳንና አዲሱ ኪዳን። ሁለቱ የአብርሃም ሴቶች፣ አብርሃም ሁለት ሴቶች ጋር ልጅ ወለደ። አንዷ አጋር ነች ባሪያይቱ፣ ሌላኛይቱ ጨዋይቱ ማነች? ሳራ ነች ይልና እንዲሁ በደብረ ሲና ላይ የተሰጠችው ሕግ ማነች? ባሪያይቱ አጋር የእሷ ምሳሌ ነች። ደግሞ አዲስ ኪዳን ወይም የጸጋው አሰራር ማለት ነው። ጨዋይቱ የጨዋይቱ ምሳሌ ነው። ቤተክርስቲያን ጨዋይቱ ነች፣ የጨዋይቱ ነች። ከዛ ወረደ ወረደና ምን ይላል? ነገር ግን ምንድነው አለ? አንድ ውጤት ይሁ ቁጥር 28 እኛም ወንድሞች ሆይ እንደ ይስሐቅ የተስፋ ቃል ልጅ ነን። የተስፋው ቃል የሚወለደው ከባሪያይቱ ነው ከጨዋይቱ? ከብሉይ ኪዳን ነው ከአዲስ ኪዳን? ከአዲስ ኪዳን ነው የሚወለደው። ነገር ግን ችግሩ ምንድነው? እንደ ስጋ የተወለደው ማን ነው? እንደ ስጋ የተወለደው በተስፋ ነው የተወለደው። የባሪያይቱ ልጅ በተስፋ ነው የተወለደው። ባሪያይቱ ሕግ ነች። የእሷ ልጆች በተስፋ ቃል የተወለዱ አይደሉም። እሺ፣ ነገር ግን እንደ ስጋ የተወለደው እንደ መንፈስ የተወለደውን በዚያን ጊዜ እንዳሳደደው፣ ጥሩ ትርጉሞች blasphemy ወይም እንዳላገጠበት ዛሬም እንዲሁ ነው። እንዲሁ ዛሬም እንዲሁ በእኛ እንዳሳደደው የሚለው persecution መሰደድ ማለት ሀገር መልቀቅ ብቻ አይደለም። ስለዚህም ያሳድዷቸዋል ማለት ምን ማለት ነው? ለምሳሌ አሁን ስደት ላይ ነን አይደለም? ነን አይደል? ስደት ላይ ነን አይደል? ስደት ላይ ነን። እዚህ ስንመጣ ነው የምንቀባበለው እንጂ ውጭ ዓለም ይቀበላል ይቀበለናል? አሁን መንገድ ላይ ቆሜ ኢየሱስ ያድናል ብል የሚሰማኝ አለ? የለም፣ የለም። ተቀባይነት የለንም። ክርስቶስ በዓለም ላይ ተቀባይነት እንደሌለው ሁሉ እኛም ስፍራችን ከእርሱ ጋር ተቀባይነት የለንም። በእውነት ክርስቶስን እየመሰሉ የሚኖሩ ሰዎች ሁሉ በክርስቶስ እግዚአብሔርን ለመምሰል የሚፈልጉ ሁሉ ምን ይሆናሉ? ይሰደዳሉ። ሁሉ ጊዜ ስደት ላይ ነን ያለው። ስደት ላይ ብቻ አይደለም፣ ቀኑን በሙሉ ስለ አንተ ምን እንሆናለን? እንገደላለን ተብሎ ጽፏል። ዛሬ ራሱ ቀኑን ሙሉ ስንገደል ነው ያለው። ስንገደል ነው ያለው። መጽሐፍ እንደሚናገር ክርስቲያን ቀኑን ሙሉ ምን ስለ ክርስቶስ ምን ሲል ነው የሚለው? ሲገደል ማለት አንደኛ ራሱን ይገድላል። የሆነ ነገር ያምረዋል፣ መጥፎ ነገር ግን እንደ ሞተ ሰው ትቶት ይሄዳል። የሞተ ሰው የሆነ ነገር ያምረዋል ያምረዋል። እንደ ሞተ ሰው ጨክኖ ይሄዳል። ለክርስቶስ ሲል ራሱን ይገድላል። ቀኑን ሙሉ ቀኑን ሙሉ ስላንተ እንገደል። ሁለተኛ ደግሞ ዓለም ቀኑን በሙሉ እንደገደለች ነው። ቀኑን በሙሉ ሄዳ አንድ ቦታ ጋር ቆመ ብትናገራት ስለ ክርስቶስ አትቀበልም፣ አትቀበልም። ቢቻላት ዓለም ምን ማድረግ ነው የምትፈልገው? ክርስቶስን እንደ ገደለችው ማንን መግደል? እናንተንም መግደል ትፈልጋለች። በእኔ በእርጥቡ እንጨት ላይ ይሄን ካደረጉብኝ አለ ኢየሱስ፣ በእናንተ በደረቅ እንጨቶች ላይ የበለጠ ያደርጋል። ዓለም ቢቻላት ክርስቲያኖችን ከምድረ ገጽ ብታጠፋ ደስታዋ ነው። በዓለም ተቃራኒ ቦታ ላይ ቆመው ያሉት አማኞች ብቻ ስለሆኑ የቀሩቱ በሙሉ በዓለም ውስጥ ያሉ የዓለም ሃይማኖቶች ናቸው። ክርስቲያኖች ከዓለም አይደሉም። እኔ ከዓለም አይደለሁም እና እናንተም ከዓለም አይደላችሁም። ስለዚህ ዓለም ምን አደረጋችሁ? ጠላችሁ፣ ጠላችሁ። ክርስቲያኖች በዓለም ውስጥ ያሉ ከክፉ የተጠበቁ ሰዎች ናቸው። ስለዚህ ዓለም አትወዳቸውም። ዓለም ስፍራ የላትም ለነሱ። ዓለም አትቀበላቸው። በአንተነት ከሄድክ ነው የምትቀበል። በክርስቶስ ከሄድክ አትቀበልም። በራስ መልኩ ከሄድክ ችግር የለም ትቀበላለች። በራስ ሁኔታ፣ በራስ ማንነት፣ በኢትዮጵያዊነት፣ በሆነ ነገር፣ በችሎታ፣ በዲግሪ፣ በዲፕሎማ፣ በሆነ ነገር በራስ ምክንያት ብትሄድ ዓለም ትቀበላለች። በክርስቶስ ከሄድክ ግን ዓለም አታስተናግድም። ስፍራ የላትም ለክርስቶስ። ካፍቴሪያ ውስጥ፣ መንግስት ፓርላማ ውስጥ፣ ቀበሌ ስብሰባ ላይ፣ መንግስት መስሪያ ቤት ውስጥ፣ ትምህርት ቤት ውስጥ፣ የትም ቦታ ላይ ክርስቶስ ስፍራ የለውም። ትክክለኛ ስፍራ የኛም እንደዚያው። የትም ቦታ ላይ ሌሎች ሰዎች ሁሉ ስፍራ አላቸው። ካፍቴሪያ ውስጥ ስለ ማንኛውም ነገር ማውራት ይቻላል። ነገ ስለሚሞቱ ሰዎች ማውራት ይቻላል። ካፍቴሪያ ውስጥ ስለ ሙአመር ጋዳፊ ማውራት ይቻላል። ይሰማዋል አይደል? ትኩስ ዜና ስለሆነ ይገርማል እኮ ዝም ብሎ ይሰማል አይደል? ከዛም አንዱ ችሎታውን ለመግለጽ አዎ እኔም ሰምቻለሁ ይላል፣ ያወራል። ስለ ቼልሲ ማውራት ይቻላል። ስለ ድሮግባ ማውራት ይቻላል። ስለ እንትና ማውራት ይቻላል። ስለ ክርስቶስ ግን ማውራት አይቻልም። ልክ ሁሉም ያን ወሬያቸውን ጨርሰው ድሮግባም ተወርቶ እንትናም ተወርቶ እንትናም ተወርቶ ማንቸስተር ምናምን ሁሉ ተወርቶ አሌክስ ፈርጉሰን ምናምን ካለቀ በኋላ ወሬ እሺ ለኔ ጥቂት እድል ስጡኝ ኢየሱስ ያድናል አበዛው። እዛ አጣችሁ ቦታ አበዛችሁት፣ ቦታ አጣችሁ። Means ምንድን ነው ይሄ ቦታው አይደለም እያሉ ማን እኔ ወይስ ምሰብከው? ምሰብከው ክርስቶስ። ክርስቶስ ቦታ በምድር ላይ ነው። ፓርላማ ብዙ ከተጨቃጨቀ በኋላ አንድ ጊዜ ባካችሁ አንድ አጀንዳ ያዙልኝ ስለ ክርስቶስ ብል ምንድን ነው የሚለው? ፓርላማ speaker ኡ ስነ ስርዓት ነው የሚለው። ወዲያው ወዲያው ቀበሌ ውረድ፣ መንግስት መስሪያ ቤት ግባ፣ ትምህርት ቤት ግባ፣ ስለ ብዙ ነገሮች ማውራት ይችላል። ክርስቶስ የሚለው ሲነሳ ዓለም ፊቷን ተብረጠርጧል። ምክንያቱም ይቺ ዓለም ብርሃን አትወድም። ይቺ ዓለም የምትወደው ጨለማ ነው። ሰዎች ስራቸው ክፉ ነውና ወደ ብርሃን መምጣት አይፈልጉም። በእግዚአብሔር ቃል ተጻፈ። ይህን ይመስላል። ያም ሆነ ክርስቶስ ወንጌልን የሚቃወሙትን ሊያጠፋ ሊበቀል እነሆ በደጅ አለ። ያን ጊዜ ማንኛውም ጉልበት ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ እየመሰከረ የትኛውም ጉልበት ለክርስቶስ እንዲሰግድ ይገደዳል። ያን ቀን አይደለም የምንሰግደው። ማንኛውም ጉልበት ወደ ገሃነም የሚጣሉ ሰዎች በሙሉ ከፍጥረተ ዓለም ጀምሮ ያሉ ለክርስቶስ ሳይሰግድ ወደ ገሃነም የሚገባ የለም። ትላንት አንድ ሰው ነበር፣ እናንተ ጌታ ነው ትላላችሁ፣ ሰግደ ችግር የለም እናንተም ትሰግዳላችሁ አልኩት። እኛ እንሰግዳለን። አይ የቀን ጉዳይ ነው እንጂ ትሰግዳላችሁ። የቀን ጉዳይ እኛ ቀድመን ሰግደናል በጸባይ። እግዚአብሔር ቀን ቀጥሯል። ቀን ቀጥሯል። ለእግዚአብሔር አብ ክብር ሲባል ምላስ ሁሉ ኢየሱስ ጌታ ነው፣ ጉልበት ሁሉ ተንበርክኮ ከሰገደ በኋላ ወደ ሲኦል dive እየተወረወረ ይገባል። ማንኛውም ሰው በፍጻሜ ወደ እሳት ባህር የሚጣለው በሕይወት መጽሐፍ ላይ ተጽፎ ያልተገኘ ሁሉ ወደ እሳት ባህር የሚጣለው ጌታ ኢየሱስ በነጭ ዙፋን በሚያስፈራ ክብር ከተቀመጠ እኛ አላወቅንም ጌታ መሆንህን፣ እኛ አላወቅንም የፍጥረት ሁሉ አምላክ ገዢ መሆንህን። በነጭ ዙፋን ላይ ተቀምጦ አንድ እኮ ቃል ሳይናገራቸው ነው ወደ ሲኦል የሚጣሉት። አንባቸዋል። አንድ ከአንዱም ጋር አያወራም። በታላቅና ነጭ ዙፋን ላይ ተቀማጭ ነበረ። ቁጭ በፊቱ ሙታን ሁሉ ተነስተው ቆሙ። Church ከተነጠቀች ከሺህ ዓመት በኋላ ሁሉም ስማቸው በሕይወት መጽሐፍ ላይ አልተገኘም፣ ትልቁም ትንሹም። እዛም ዙፋን ላይ ሲቆሙ እንደሚያስበው ማነው እዛ ላይ ቁጭ ያለው? ኢሳ ነው። ኢየሱስ ነው ቁጭ ያለው። ያላገጡ አፎች ሁሉ ይያዛሉ። ያላገጡ ምላሶች ሁሉ ይዘጋል። በእግዚአብሔር ልጅ ላይ የተከፈተ አፍ በሙሉ ይዘጋል። ከአንዳቸውም ጋር ቃለ ምልልስ ሳያደርግ ሳይናገር ሁሉም ወደ እሳት ባህር ይጣላል። ይሄ ሊፈጸም ሁሉም ነገር በቅርብ ሊፈጸም ተወስኗል። እግዚአብሔር ቀን ቀጥሯል። ይሄን ይመስላል። ባሪያይቱ አጋር ማነች? ሕግ ባሪያይቱ አጋር። ጥሩ። ያን ጊዜ ምን ይሆናል? ቁጥር 29 ነገር ግን እንደ ስጋ የተወለደው እንደ መንፈስ የተወለደው በዚያን ጊዜ እንዳሳደው ዛሬም እንዲሁ። በአብዛኛው መከራ የሚያመጡት እነማን ናቸው? በስጋ ፈቃድ የባሪያይቱ ልጆች የሕግ ልጆች እንደምን የተወለዱትን ያሳዳሉ? የጨዋይቱን ልጆች የጸጋን የወንጌልን ልጆች ያሳድዳሉ። ጳውሎስ ነው በግልጽ የተናገረው። ግን ዋናው ነገር ደስ የሚለው ቁጥር 30 ያሳዱ ችግር የለም። የዛን ጊዜ ትዝ ይላችኋል በስጋ ፈቃድ የተወለደው እስማኤል ይስሐቅ ላይ ምንድን ነው ያደረገው? እኛ እንደማን የተስፋ ቃል ልጆች ነን? እንደ ይስሐቅ የተስፋ ቃል ልጆች ነን። እንደማን? እንደ ይስሐቅ። ጥሩ። ነገር ግን በስጋ ፈቃድ ሄዶ ገብቶ በዝሙት የወለደው ልጅ አለ። እሱ የሕግ ልጅ ነው። ሕግ አጋር ባሪያይቱ ነች። በሕግ የሚተዳደሩ ሁሉ የባሪያይቱ ልጆች ናቸው። በያን ጊዜ በስጋ ፈቃድ የተወለደው ይስሐቅ ጡት በጣለ ጊዜ አባቱ ደስ ባለው ጊዜ እግዚአብሔር ይመስገን፣ እግዚአብሔር ጡት ስንጥል ደስ ይለዋል። አብርሃምም ልጁን ይስሐቅን ጡት ባስጣለ ጊዜ ታላቅ ድግስ አዘጋጀ ይላል። ደስ አይልም? እዚህ ጋር የሚያደርገው እግዚአብሔር እያስተማረን ያለ ጡት ለማስጣል ሁል ጊዜ በቃ የመጣውን ጡት ሁሉ ስንጠጣበት ሕፃንንና የሆኑ ሴትዮ አምጥተው ሲሰጡ ዝም ብለህ ደረቁን ሁሉ ብቻ የጡት አቅጣጫ ካገኘን ምንም ይስጡን እንላለን አይደል? ከዛ በኋላ እግዚአብሔር ቀኑ ደርሷል። አሁን ግራዋ አሽቶ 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 የጡቱን ጫፍ ከዛ አይኑን ከፈተ። አይኑን ከተከፈተ አለ ጡት አጠባ። እግዚአብሔር ልጆቹ ጡት ሲጥሉ ታላቅ ድግስ ያዘጋጃል። ግን ጡት በጣለም ሰዓት ላይ ምን ይመጣል? በስጋ የሆነው ልጅ በመንፈስ የተወለደው ልጅ ላይ አላገጠበት። ያን ቀን ከአጋር ከእናቱ ጋር ቁጭ ብሎ በይስሐቅ ላይ ማላገጥ ጀመረ። Blasphemous ሰው ነበር፣ ያሾፍበት ነበር። ወዲያውኑ ጨዋይቱ ሳራ አየች። ስታይ በስጋ የተወለደው በመንፈስ የተወለደው የተስፋ ቃል ልጅ ላይ ያላግጣል። አዲስ ኪዳን ቀልድ አታውቅም። የተረገምኩን ነው የምትል serious ነች። ገላትያን አነቡ። ይሄንን ስትጎትቱ ወዮላችሁ። Serious ነች። ቀጥታ ምን እንደታል ታውቃላችሁ? አየችው፣ ለባሏ ነገረችው። አብርሃም እንዴት በልጄ ላይ እንደሚስቅ ታያለህን? እናቲቱን ከነልጇ አስወጣልኝ። ደስ አይልም? ማንን ማንን? ይህ church ውስጥ የተፈጠረውን ነገር እኮ ነው የሚያወራው። እናቲቱን ማነች? እናቲቱ ባሪያይቱ የደብረ ሲናዋ ሕግ እሷ ምን ትወልዳለች? ልጆች በስራ ይዳናል የሚሉ ማአት ልጆች church ውስጥ አሉ። ለመዳን ስራ ያስፈልጋል፣ ህጉን መጠበቅ ያስፈልጋል የሚሉ ሰዎች አሉ church ውስጥ። አንድም ሁለትም ይሆኑ በጣት 20% ቢሆኑ ይኖራሉ። ባሪያይቱ ህጓ ነች። ህግ የሙሴ ህግ ነች። ልጆቿ በእርሷ ስር የሚተዳደሩት የገላትያ አይነት ሰዎች ናቸው። ክርስቶስንም ህግንም ሁለቱን እንደምረው ያሉት። ያን ጊዜ ጨዋይቱ አዲስ ኪዳን አትታገስም፣ ሳራ አትታገስም። እናቲቱን መጀመሪያ ማንን አስወጣልኝ ከ church? እናቲቱ የህግ ትምህርት ከ church መባረር አለበት። እግዚአብሔር ሙሴና ህግን ጠርጎ ካባረራቸው የዛሬ 2000 ዓመት ነው። ደብረ ሲና ማለት ደብረ ዘይት ተራራ ላይ ጌታ ኢየሱስ በክብር ተገለጠ። ከዛ በኋላ ሙሴና ኤልያስ አጠገቡ ቆመው ማውራት ጀመሩ። Discussion ስለ መንግስቱ ስለሚመጣው ግዛቱ ሙሴና ኤልያስ ይናገሩ ነበር። ሙሴ ህግ ነው፣ ኤልያስ ከነቢይ ነው። ህግና ነቢያት የመሰከሩለት የእግዚአብሔር ጽድቅ መሃል ላይ አለ። መሃል ላይ ቆመው እያለ ይናገሩ ነበር፣ ይነጋገሩ ነበር። ከዛ በኋላ ክርስቲያኖቹ እነ ጴጥሮስ ምን አሉ? ጌታ ሆይ አንድ ቤት ለአንተ፣ አንድ ቤት ለማን? ለሙሴ፣ አንድ ቤት ለኤልያስ፣ ለህግና ለነቢያት ደግሞም ለአዲሱ ኪዳን ለጸጋው ጸጋና እውነት ተብሎ ለሶስታችሁም ጎጆ እንስራ። አምን አደረገ። ሙሴንም ኤልያስንም አጠፋቸው። ዞር አረጋቸው፣ ስውር አረጋቸው፣ ሰወራቸውና ማን ብቻውን ቆመ? ብቁ ነው አይደለም? የምወደው ልጄ እርሱ ነው፣ እርሱን በሉት ስሙት። እግዚአብሔር ሙሴን ዘረል ገለል በል ካለው 2000 ዓመት ነው። አንተ ከየት ነው የምትጎትተው? ካሰናበተው ሙሴ በጌታ በኢየሱስ ክርስቶስ ስም አሁንም አይሰልጥንም። ሙሴ በጌታ በኢየሱስ ክርስቶስ ስም በእኛ ላይ ስልጣን የለውም። ሙሴ በቤቱ እንደ ባሪያ ነው ተብሎ ተጽፏል። አንተ እንደ ልጅ ነህ። ምን አገናኝ? እግዚአብሔር ከነ ሙሴ ይልቅ፣ እግዚአብሔር ከነ ኖህ ይልቅ። ምክንያቱም ብዙ ሰዎች የሚጸልያሉ፣ እግዚአብሔር እንደ ሙሴ አድርገኝ። ምን ልትከፈል? አዌቱ ቢከፈል ምን ሊፈጠር? ማን ሊያልፍ? ድልድይ ያለ ዝም ብለን እናልፋለን። እግዚአብሔር ሆይ የሙሴ መንፈስ፣ የሙሴ ቅባት፣ ሙሴ ቅባት ምን አዋራውን ስትመታ አዋራው ቅማል ይሆናል። ሙሴን ብትሆን እኛ ደግሞ ቅማል አንፈልግም። እንቁራሪት ነው የምታመጣ፣ እንቁራሪት አንፈልግም፣ አንፈልግም። የሶስት ቀን ጨለማ ነው። እንኳን 3 ቀን ዘግተህብን 3 ቀን ብርሃን ብታደርግም አገሪቱ ቶሎ አላድግ ብላለች። 3 ቀን ድርግም አድርገህ ጥፍተህ ስራ ስንት እንደሚስተጓጎል አስብ። እንኳንም ሙሴን አላደርግም። እንደ ነው መርከብ ስቀለቅል ቋ ቋ መዶሻ 12 ቁጥር አቀበለኝ፣ 9 ቁጥር አቀበለኝ። ምን አደከም? እንጨት ሸክሞ የወጣው ጌታ አለ። እርሱ በተሸከመው ሸክም እናንተ አምላኩ እንደሆንኩ እወቁ እረፉም ባለው አታርፍም። ለዚህ ነው ዕብራውያን ምዕራፍ 11 ላይ የብሉይ ኪዳንን የእምነት ሰዎች ከአቤል ጀምሮ ያሉትን ጠራ። ኖህ አልቀረ፣ አብርሃም አልቀረ፣ ማን አልቀረ፣ ማን አልቀረ። እነርሱ ሁሉ ግን የተሰጣቸውን የተስፋ ቃል አላገኙም። ለምን ሲባል ምክንያቱም ያለ እናንተ እነሱ ፍጹማን አይሆኑም። ቀጥሎ ሲባል እግዚአብሔር ለእናንተ የሚበልጥ ነገር አይቶ ነበር።
ችግራችን እኛ ሚጥመን ስዕላዊ ነገር ነው። ባህር ሲከፈል ብናይ የሚታይ ነገር። መንፈሳዊ ሰው ማለት ግን በማይታየው የሚያምን ማለት ነው። መንፈስ ይታያል? በማይታየው የሚያምን ማለት ነው መንፈሳዊ። በሚታየው የሚያምን ሰው መንፈሳዊ ይባላል፣ ፍጥረታዊ ሰው ይባላል። ስለዚህ የኛ ክብር ከነዚህ ሰዎች ክብር እጅግ በጣም የተለየ ነው። ሙሴ የራሱ ክብር አለው፣ አንተ ግን የክርስቶስ ክብር ነው ያለ። አብርሃም የራሱ ክብር ነበረው። አንድ የሰፈር ነገረኛ ጴንጤ ግን የእግዚአብሔር ጽድቅ ተቆጥሮለታል። ሕጉን ከደብረ ሲና የተቀበለው ሙሴ አልጸድቅ ብሎ በራሱ ጽድቅ እዚያው ተራራ ላይ ተከረቸመ፣ ተገደለ። አትገባትም ለመነ፣ ሊለምን ሞከረ፣ አትገባም፣ አትገባም። 40 ዓመት የተንከራተተው ሙሴ ቀረ በተራራ ሕጉን የተቀበለው። ለምን ሲባል ሙሴ በራሱ ጽድቅ እግዚአብሔር ጽድቅ ጋር መጥኖ ከነዓንን መውረስ ስለማይችል። ሁለት ሰዎች ብቻ ገቡ። በምን? በስራቸው አይደለም፣ በእምነታቸው ካሌብና ኢያሱ ገቡ። ሕጉን የተቀበለ ሙሴ ተገደለ። ካሌብና ኢያሱ በእምነት ገቡ። የቀሩት እሳ ባለማመናቸው ጠንቅ ምክንያት አትገቡም ብሎ እግዚአብሔር በቁጣው ማለባቸው፣ በበረሃም ገደላቸው። እና የባሪያይቱ ልጅ ያሳድዳል። ችግር ደስ የሚለው ቃል ግን ቁጥር 30 ላይ ነገር ግን መጽሐፍ ምን ይላል? አሁን ስብሰባ ምን ይላል አይደለም፣ አድማ ምን ይላል አይደለም፣ የሰነፎች ምክር ምን ትላለች አይደለም፣ የዋሾች ቃል ምን ትላለች አይደለም፣ የሐሰተኞች ምስክሮች። እግዚአብሔር ሐሰተኛ ምላስን በጣም ይጸየፋል። ብዙ ነገሮችን ነፍሱ ትጸየፈዋለች። በወንድሙ ላይ የሚዋሽን ምላስ ግን እግዚአብሔር እጅግ ይጸየፋል። መጽሐፍ የሚለው የባሪያይቱ ልጅ ከጨዋይቱ ልጅ ጋር አብሮ አይወርስም። አብሮ ነው ያለው ግን አብሮ ነው ያለው፣ አብሮ ግን አይወርስም። አብሮ ነው የሚዘምረው፣ አብሮ ግን አይወርስም። አብሮ ነው የሚሰብከው፣ አብሮ ግን አይወርስም። መጽሐፍ ካለ አለ ነው። የክርክር መቋጫ፣ የስብሰባ ሁሉ መደምደሚያ መጽሐፍ። መጽሐፍ ምን ይላል? የባሪያይቱ የሕግ ልጅ በአሮጌ ኪዳን መንፈስ የሚኖረው ሰው ከጸጋው ልጅ ከተስፋው ቃል የአዲስ ኪዳን ልጅ ጋር አብሮ አይወርስም። ስለዚህ ወንድሞች ሆይ የጨዋይቱ ልጆች ነን እንጂ የባሪያይቱ ልጆች አይደለም። አሜን። እስቲ የጨዋይቱ ልጅ ነኝ በሉ። የባሪያይቱ ልጅ አይደለሁም። አሜን። ኡፍ ደስ አይልም? እግዚአብሔር ይመስገን። በአንደኛ ቆሮንቶስ 1:18 ላይ እና እዚሁ መጀመሪያ ገላትያ ነው። ገላትያ 5:1 ማነው? ገላትያ 5:11 ህግ ምን ተብሏል? ህግ ምን ተብሏል? 5:11 ቶሎ አንብቡልኝ።
ነገር ግን ወንድሞች ሆይ እኔ ገና እስካሁን መገረዝን ብሰብክ እስካሁን ድረስ ለምን ያሳድዱኛል? እንኪያስ የመስቀል እንቅፋት ተወግዷል።
Wow! የምን እንቅፋት? አቤት የመስቀል እንቅፋት።
የመስቀል እንቅፋት።
ለምንድን ነው የመስቀል እንቅፋት? እንቅፋት ምን ማለት ነው? ወደ ሆነ ነገር ልትሄድ ስትል እግርህን ምን የሚያደርግ ኳ አድርጎ የሚጥል ነው፣ የሚያሰናክል ነው፣ የሚመታ ነው። ለምንድን ነው የሙሴን ሕግ ያን የመሰለ እንዴት ያለ ሕግና ስነ ስርዓት ደንብ መጽሐፍ ቅዱሱ የመስቀል እንቅፋት የሚለው? ገላትያን ያጠና ይሄ ቃል ገና ስነግረው ይገባዋል። ገላትያን በደንብ ያጠናስ። ምክንያቱም አንዳንድ ጊዜ እንሰማለን የመስቀል እንቅፋት የሚሆነው ሉሲፈር ይመስለናል። የመስቀል እንቅፋት ምናምን ተብሎ እንደተጻፈ አሁን የመስቀሉን እንቅፋት እንጠርጋለን በኢየሱስ ስም ጥረጉት ምናምን ብለን ከዛ እንገስጻለን። የመስቀል እንቅፋት ማን ነው? ጥቅስ ጠቅሱ ቦታው ላይ ጸሐፊው እንደጻፈው አድርጋችሁ ነው መተርጎም። ጸሐፊው የመስቀል እንቅፋት እያለ ያለው ሉሲፈርን ነው፣ አጋንንትን ነው፣ ራሱ ሐሰተኞቹን አስተማሪዎች ነው አይደለም። የመስቀል እንቅፋት የተባለው ሙሴ በሙሴ በኩል ለእስራኤል የተሰጡት የስነ ምግባር ህጎች ናቸው። የስነ ምግባር ደንቦች ናቸው። ይሄ ማንም ሰው እንዲሁ ገላትያን አንዴ እንኳን ላጥ አድርጎ ያነበበ ሰው በአንዴ ይገባዋል። ለምንድን ነው ግን ይሄን የመሰለ እግዚአብሔር የሰጠውን ስርዓት መጽሐፉ የመስቀል እንቅፋት ነው? ለምን ይመስላችኋል? Okay፣ ደህንነታችን በምን ላይ ነው የተፈጸመው? በመስቀል ላይ። Okay፣ ለምሳሌ የአንጾኪያ ክርስቲያኖች እዛ ሐዋርያት ሥራ 15 ላይ የምታገኟቸው ማለት ነው። የማን መስቀል ነበረ ስለ ደህንነታቸው የሚታሰባቸው? ልክ እንደ ገላትያ ሶስት ሰዎች የክርስቶስ መስቀል ምን ሲመጣ ነው ከዛ መስቀል ላይ አይናቸው የተነሳው? አይ ለመዳን በክርስቶስ ማመን ብቻ በቂ አይደለም፣ ለመዳን መልካም ስራ መስራት አለብን የሚል ትምህርት መጣ። ይሄን መፈጸም አለብን ሲል ሲመጣ ሰዎቹ ህጉ ሙሉ በሙሉ ወደ ማን እንዳይጠጉ አደረጋቸው? ወደ ክርስቶስ የማዳን ስራ የመስቀል ስራ እንዳይጠጉ አደረጋቸው። ሰው በመስቀል ስራ እንዳያርፍ መንገድ ላይ እንቅፋት የሚፈጥረው የሙሴ ህግ ነው። እንቅፋት ነው። የመስቀል እንቅፋት ነው። ሰው በመስቀል የተጠናቀቀው ነገር ላይ ልቡ እንዳያርፍ በዚያ ላይ ልቡ በቃ ቁጭ ብሎ እኔ የዘላለም ሕይወት አግኝቻለሁ፣ ክርስቶስ ስራዬን ፈጽሞልኛል፣ እኔ አማኝ ነኝ፣ ብታምን ትድናለህ፣ እንደኔው የዘላለም ሕይወት አለ የዘላለም ሕይወት አለ እያልክ እንድትናገር የሚያስችልህን አቅም ታጣለህ ህግ ወደ አንተ ሲመጣ። ስለዚህ ህግ ሁል ጊዜ የመስቀል እንቅፋት ነው። ምክንያቱም ሰው ለመዳን ሁለት አማራጭ አለው። አንድ የመስቀሉን ስራ ማመን፣ ሁለተኛ በምን ማመን በምን ምን ማድረግ። ሁለት አማራጭ ነው የቀረው መጽሐፍ ቅዱስ። ለመዳን ሁለት አማራጭ አለ። ሁለቱን ግን ይዘህ መሄድ አትችልም። አንደኛውን ይዘህ መሄድ ትችላለህ። አንደኛው የሙሴን ሕግጋት በሙሉ ላጥ አድርገህ በእድሜ ዘመን ሁሉ ብትፈጽም በእርሱ በምን ትኖራለህ? በሕይወት ትኖራለህ። ማረጋገጫ ሰጥቷል። ሁለተኛ አይ እኔ እርሱን አልችልም ካልክ በምኑ? በመስቀሉ ላይ በተሰራልህ ስራ አምነህ የዘላለም ሕይወት ማግኘት ትችላለህ። ሁለቱን ግን ቀየጥኩ ስትል አደገኛ ውጤት ውስጥ ትገባለህ። ስለዚህ ሚናህን እንድትለይ ቁጭ ያደርጋል። አሁን ሰው ሙሉ በሙሉ ጓዙን ጠቅልሎ መስቀሉ ጋር እንዳይመጣ ማን ልብን ይጎትታል? ህጉ ልብን ይጎትታል። በጣም ወደ ኋላ ያዘገያል። የመስቀል እንቅፋት ነው። እንዴ ስራውን እግዚአብሔር አይደል እንዴ ህግን ፈጽሞ ያለን? ህግጋትና ትእዛዛትን እግዚአብሔር አይደል እንዴ ሰጠን? እግዚአብሔር እንዴት ነው በእርሱ አትድኑም፣ በቃ ጠቅላላ በዚህ ነው የምትድኑት፣ በዚህኛው ይሄን በመፈጸም አትድኑም ይለን ብለህ መሃል ላይ እንዲህ እንዲህ ትላለና ወደ መስቀል ጓዝን ጠቅልል እንዳትመጣ የሙሴ ህግጋት እንቅፋት ናቸው። በመሰረቱ የመስቀል እንቅፋት ብቻ አይደለም የተባለው። የሙሴ ህግ በግልጽ ቋንቋ ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 14 ጀምሮ የብሉይ ኪዳን መጽሐፍቶች ወደ ክርስቶስ ወደ አካሉ ካልተተረጎሙ በቀጥታ አንድ ቃል ሊሰጣቸው። የብሉይ ኪዳን መጽሐፍ በተነበቡ ጊዜ ሁሉ ምን ያመጣል? መጋረጃ።